ጤና ይስጥልን፣ ጤና ይስጥልን። እንዴት ናችሁ? የሞዋ ተወልዶ እንዴት ነው? ሰላም ነው? አየኸው የጠቅላይ ሚኒስትሩን መግለጫ? አሁን አሰማለሁ። Actually አሰማለሁ። አሰማና እንወያያለን። ቶፊቅ ሰላም ነው? የጠቅላይ ሚኒስትሩን መግለጫ ላሰማችሁ ፈልጋለሁ። ዝግጁ ናችሁ ለመስማት? ድምጼ ይሰማል? የኔ ድምፅ ይሰማል? የኔ ድምፅ ይሰማል? አትደውሉ። ገና ሳልጀምር ይደውላሉ። እኔም እንትን ብያለሁ፣ ጉድጓድ ምሻለሁ፣ ከስልኬ አጥፍቻለሁ። በላፕቶፑ ነው የሚደውሉት። ማን ነበረ ያለችው? መፉዝ block እንዳላረጋችሁ ካልፈለጋችሁ መሄድ ትችላላችሁ። Block መፉዝ ነሲር block እንዳላረግ። Okay። አሁን እንትኑን ላሰማችሁ፣ የጠቅላይ ሚኒስትሩ መግለጫ።
አለ እንደሚከተለው አቅርበዋል።
ይሰማል?
የተከበራችሁ የሀገሬ ሕዝቦች፣ ሰሞኑን በተከሰተው እጅግ አሳዛኝ ግጭቶቻችንና በንብረታቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ።
ይሰማል አይደል?
ያጋጠመን ፈተና ኢትዮጵያን ካልተባበርንና አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግም ተሞክረዋል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶችም ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለዋል። መተላለፊያ ያጡ ዜጎችም በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገናችን ላይ ተፈጽመዋል። በልብ ሰባሪው ክስተት ብናዝንም ኢትዮጵያም ዛሬም ታላቆች አስተዋዮችና አመዛዛኞች መሆናቸውንም አይተናል። ቤተ ክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጊድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉ። ከእነርሱ ብሔር ውጭ ለሆነው ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያንም አሉ። ሰላምና ደህንነትን ለማውረድ ሌት ተቀን የሚደክሙ ሽማግሌዎችም አሉ። ቤት ንብረታቸውን ላጡ መጠለያ የሚሆኑ፣ መንገድ ለተዘጋባቸው ማደሪያ የሚያዘጋጁ ብዙ ወገኖች አሉ። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡ ነገን አሻግረው የሚመለከቱ ዜጎችም አሉ። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላትም አሉ። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተውም። በመንገዳችን የሚያጋጥሙን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለው መስዋዕትነት ሁሉ ከፍለን የኢትዮጵያና ሕዝቦቿን ብልጽግና የምናረጋግጥ መሆናችንን ነው። የሕግ የበላይነትን ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱት እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉት እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከሕዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማህበራትና መላው ሕዝብ ከጎናችን እንዲቆም ጥሪ እናደርጋለን። እርስ በርሳችን ከተከፋፈልና ከተጋጨን አሸናፊዎቹ ሌሎች ናቸው። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተውናል። ከዚህ የከፋን እንዳይገጥመን መንግስትና ሕዝብ የሚጠበቅባቸውን ማድረግ አለባቸው። መንግስት ከመንግስት የሚጠበቀውን ሁሉ ያደርጋል። ህዝቡም ባለመለየት፣ ለአጥፊዎች አጀንዳ ባለማመቻቸት፣ አንዱ ለሌላው ጋሻና መከታ በመሆን፣ ወንጀለኞችን አሳልፎ ለህግ በመስጠት፣ የተጎዱ ወገኖችን በመርዳት ታላቅነቱን ሊያስመሰክርም ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጥቅምት 15 ቀን 2012 ዓ.ም። አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር።
ሰማችሁ አይደለ? ምን ተሰማችሁ?
ምን ተሰማችሁ? አያችሁ? ምን አለን? ምን ልለን ፈለገ? Comment ኣችሁን እያየው ነው። አንዳንዱን ያስደስታል፣ አንዳንዱን ያናድዳል። መግለጫ ያወጣ መስለኝ እኔ መግለጫ ካልወጣ ጠፋ ስለተባለ ነው እንጂ መግለጫ ማውጣት ፈልጎ አይመስለኝም። ይሄን የተረዳሁትን ልንገራችሁ። በመግለጫ ውስጥ የለሰለሰ ይመስላል መግለጫው። እኔ ግን በልስላሴ ውስጥ ስለት እያየው ነው። ድብን ያለ ስለት ያለው ማለት ነው። የእናንተን ሀሳብ ጠብቃለሁ እና በዚህ ወንጀል ውስጥ የተሳተፋችሁ፣ የሰው ልጆችን ሕይወት የቀጠፋችሁ፣ እርስ በርስ ለማጋጨት አሁን በዚህኛው ጊዜ ሲገደል ራሱ አገዳደሉ ኦርቶዶክስ ተገድለዋል፣ ፕሮቴስታንት አገልጋዮች ተገድለዋል። ለመቀስቀስ እኮ ለመቀስቀስ ነው ዋናው፣ ለመቀስቀስ ነው፣ እርስ በርስ ግጭት ለማምጣት ነው። Target አድርገው የጋሞን አባቶች ታስታውሳላችሁ መቼም ያ ሁሉ ጭፍጨፋ ሲደረግ ነፍስን አይደለም ንብረትን በሳር የከለከሉ አባቶችን ሞራል ለመንካትና ወጣትን ለማስቆጣት ሆን ተብሎ እኔ ይሄኛውን የአሁኑን ግጭት በቀላሉ አይደለም ማየው። ይሄ ዝም ብሎ ተከብቤ ነው ምናምን የምትለዋ የድራማ ተራ ድራማ መሆኑን ነው የሚያሳየው። የተዘጋጀው የተለፋው ከመቀሌ እስከ አዲስ አበባ እስከ አውሮፓ እስከ አሜሪካ እስከ 360 ተጠቃለው የደገሷት ድግስ አጥንተው አዘጋጅተው ዶክተር አብይ እዛው እንዲቀር፣ ሀገር ቤት እንዳይመለስ ሌላ ንጉስ ሾመው ወይ ደግሞ ከተቻለ፣ ካልተቻለ ግን ኦሮሞ እርስ በርሱ በፕሮቴስታንት ተገደለብኝ ብሎ ኦርቶዶክስ ላይ እንዲነሳ ወይም ሙስሊም ላይ እንዲነሳ የሙስሊም ቤተ እምነት ገብተው መጽሐፍት ሲያቃጥሉ ነበር። ኦርቶዶክስ ቤተክርስቲያን ላይ ገብተው ሰው ሲገሉ ነበር። ፕሮቴስታንት ቤተክርስቲያን ገብተው ሲያቃጥሉ ነበር። ሌላ ብሔር የጋሞን ብሔር ሄዶ ምን አገናኘውና ነው? ጀዋር ተከበብኩ ካለ የከበበውን ወታደር የከበበውን መንግስት መንካት ይቻል ነበር። አርሲ ውስጥ ያለ አንድ ምስኪን ሰባኪ ወይ አገልጋይ፣ ሌላ ከተማ ያለ አንድ ምስኪን ጋሞ ተወላጅ የሰላም ምልክት የሆነ ህዝብ ምን አገናኝቶት ነው የሚገደለው? ምን አገናኝቶት ነው የሚገደለው? የድራማው scene የተዘጋጀው የተጻፈው መቀሌ የተጻፈውና የድራማ ስትጀመር እንግዲህ መጀመሪያዋ የተለኮሰችው ተከብቤ ያለው ነው። እሷ ማስጀመሪያ ማስለኮሻ ነው። ሁሉም በየቦታው የተቀመጠ ተዋኝ አለ። በየስፍራው የተቀመጠ ተዋኝ አለ። ዋና ዋና hot button የቱ ጋር ነው ያለው? ህዝብን ሊያስቆጣ የሚችል የቱ ጋር ነው ያለው? ይሄ አንድነት አንድነት፣ ውህደት ውህደት የሚባል ነገር፣ ይሄ አብሮነት አብሮነት፣ ሀገር ሀገር የሚባል ነገር ሊያጠፋ የሚችል አንድ በሃይማኖት ነው። ሃይማኖት ውስጥ አሁን ዶክተር አብይ ጋር ያልተነሳው ማን ነው? ጴንጤ አልተነሳም፣ ኦርቶዶክስም አልተነሳም። እውነት ለመናገር ለምን? ሲያስታርቅ ስላዩ፣ ዋጋ ሲከፍል ስላዩ መነሳት አልፈለጉም። ምንም እንኳ እንድነሱ ብዙ ቢገደል ካህናቶቻቸው፣ ቤተ ክርስቲያናት ቢቃጠሉም ችለው መሻገር ይፈልጋሉ። ለመጠቀሚያ የሞከሩ አሉ። ቤተ ክርስቲያንንም ሲያጡ ደግሞ አሁን አሁን በቋንቋ እና የቋንቋን ችግር ለመፍታት በማስመሰል ቤተ ክርስቲያን ላይ ልዩነት ለመፍጠር ተሞከረ። እሱም ብዙ I think እየሄደ አይደለም፣ እየሄደ አይደለም ብዙም። ሙስሊም ደግሞ መቃወም አልቻለም፣ አይፈልግም መቃወም። ለምን? ምን የሚያስቃውም ነገር አለ? ጠቅላይ ሚኒስትር ምን በደለና ሙስሊም ይቃወማል? ምን አደረገና ምን ምክንያት አለና ነው? ድምጻችን ይሰማ አልታሰሩ። አሁን ድምጻችን ይሰማ ይሰማ የሚሉት ድምፅም የለም። ድምጻቸው ተሰምተዋልና already ባንክ የተከፈተላቸው ቤተ መንግስት አፍጥር ያፈጥሩ ነበር። በከንቲባ ደረጃ፣ በከተማ ደረጃ፣ በአደባባይ ተውቦ ነው ተጌጦ የሙስሊሞችን ትግል መለስ ሲነግረን የነበረው ገዳይ ነው መጣብህ፣ horror film ነው የጠመጠመ ሁሉ ኮፊያ ያደረገውን እስክንፈራ ነበር ያደረገው። ዶክተር አብይ ደግሞ አይደሉም፣ ይኸው ናቸው፣ እነዚህ ናቸዋል፣ እነዚህ ናቸው ብሎ አሳየን ማለት ነው። ሀጂ ሙፍቲን አሳየን። እንኳን መግደል መቆጣት የሚከብዳቸው human being ማለት ነው። ሰው ምንም ምንም ምክንያት የለም የሚቃወሙበት ስላልቻሉ target አድርገው ሌላ ብሔርን as if ጀዋርን የከበበው ሌላ ብሔር እንደሆነ፣ በጀዋር ተከበብኩ ምክንያት የሚጠቃው ጋሞ በምንድን ነው የሚጠቃው? የጋሞን ህዝብ ምን አገናኘው እዛ ጋር? በጀዋር ተከበብኩ ምክንያት አገልጋይ ለምንድን ነው የሚሞተው? ምን አገናኘው? እኔ የሚመስለኝ ጋሞዎችን ያጠቁት አባቶች አሁን አዲስ አበባ መግባታቸውን ሰምተናል። ጋሞዎችን ያጠቁት ጋሞዎች ከፍተኛ የሞራል ልዕልና ነው ያሳዩት፣ በብጥብጥ መሃል ማለት ነው። በቃ የሰላም መንፈስ በዛ በቡራዮ እልቂት ላይ ፍቅር ነው የዘሩበት። የማይታመን ፍቅር ነው የዘሩበት። ያ ፍቅር ለደም ነጋዴዎች መርዝ ነው። ወያኔዎችን ያንቀጠቀጠ ነው ያ ፍቅር። እነሱ የተመኙት እልቂት አልተነሳም። አርባ ምንጭ፣ ወላይታ እንዲነሳ የተፈለገው እልቂት አልተነሳም። አዋሳ ውስጥ የወላይታ ተወላጅ እንዲቃጠል ሲያደርጉ ልጁ ስለበደላቸው አይደለም፣ ምስኪን ልጅ ነው። ሶዶ ከተማ ላይ ያለውን፣ አረካ ከተማ ላይ ያለውን ወላይታ ተወላጆችን ቀስቅሰው በደል እንዲፈጽሙ ለማድረግ ነበር። አልተቻለም። ህዝቡ ከነሱ ይበልጣል። ጋሞ ጋር የጋሞ ተወላጆችን መቼም እንግዲህ የጋሞ ጓደኛ ያላችሁ ታውቃላችሁ፣ ሲበዛ ቅኖች ናቸው። ለነገሩ ቅን ያልሆነ ኢትዮጵያዊ አለን ከወያኔ ውጭ እና ከወያኔ ቅጥረኛ ውጭ። እነሱን ሲያጠቋቸው እኔ እድል ሰጣለሁ። ጀዋር ምርቅኖ ነው። በምርቃና አይመስለኝም እባክሽ። እንደዚህ በምርቃና ቢሆንማ ጠዋት ይስተካከል ነበር። የምርቃና አይደለም፣ well planned እንደሆነ orchestrate የተደረገ፣ የተጠና፣ ቦታዎች ተመርጠው፣ ሁኔታዎች ተመርጠው፣ ከተሞች ተመርጠው፣ የሚጠቃበት አካባቢ ተመርጠው፣ ሃይማኖት ተለይቶ ፍትህ ፈልጋለሁ፣ ተበድያለሁ፣ የዛሬ 150 ዓመት ጡት ተቆርጧል ብሎ ለዛ የሚጮህ ተከራካሪ ዛሬ አንገት ሲቆረጥ ምንም አይጮህም። ሕያዋን ለሙታን ፍትህ እንናገራለን፣ ሕያዋንን ግን እንገላለን። ትላንት የበደል ታሪክ እንዘክራለን፣ ዛሬ ሌላ በደል እንፈጽማለን። በመብት ስም፣ በትግል ስም ትላንት አካል ተቆርጥናል፣ ዛሬ አንገት እንቆርጣለን። ማን ነው የሚጠይቀው? የጋሞ አባቶች የደረሱበት ልዕልና መታገስ ሲያቅታችሁ፣ የማይመጥን ሲሆንባችሁ፣ ከአቅማችሁ በላይ ሲሆን ማጥቃት ነው ድጋሚ። የጋሞ አባቶች ትግል አተረፈን። ያኔ አንዱ ካተረፈን እዛ አዲስ አበባ አካባቢ፣ ያኔ አዲስ አበባ እንደሆኑ መግቢያ አልነበረም። አሁን አዲስ አበባ መግቢያ በር እየሆነ ሆኖ እያገለገለ ያለው ብጥብጡም ጀዋር ነው። ትልቅ በር ነው እሱ። አዲስ አበባን የመግቢያ ወያኔ የመርገጫ ድንጋይ stepping stone አዲስ አበባ ውስጥ ጀዋር ነው እየሆነ ያለው። ያኔ I think ብዙ ለመርገጥ አላመቻቸው ይሆናል ወይ ጊዜው አልነበር ይሆናል። በዙሪያ ነው የተጀመረው። ያኔ ጋሞዎች በዛ ወጥመድ ውስጥ አንገባም፣ የገደለንን ገድለን አንመልስም። ደግሞም ባንክ ውስጥ የሚሰሩ ሰራተኞች ባንክ አይደለም የገደለን እዛ ነው ያለው አትነኩም አሉ። ይሄን ያልጠበቁት ቦምብ ነው፣ የፍቅር ቦምብ። እነሱ የሚያውቁት የጥላቻ ቦምብ። ይሄ በጣም ይሄ ሜንጫ ነው፣ የፍቅር ሜንጫ ይባላል። ጥላቻን ሰይፎ የሚያስቀር ማለት ነው። በእጃቸው የያዙት ሳር ነው አደለ? ዱላ አይደለም የያዙት፣ ሳር ነው የያዙት። ይሄ ከፍተኛ የሞራል ልዕልና ነው። ይሄን መቋቋም ሲያቅትህ መልሰህ ከዓመት በኋላ አትቆሰቁስም፣ ትሸነፋለህ ለዚህ ፍቅር እንጂ። ለዚህ ነው የማይሳካላቸው። ይሄንን በሃይማኖት ብትደብቅ አይሳካልም። ይሄን በአክቲቪዝም ብትደብቅ አይሳካልም። ይሄን በሚወጣልህ ሰው ብዛት ብትፍቅ አይሳካልም። እውነት ከብዛት ጋር አይደለም።
እውነት ከተከታይ ጋርም አይደለም። እኔ እንደነገርኳችሁ በፈጣሪ አምናለሁ። ይሄን ስናገር በእሱ አምኜ ነው የምናገረው። አሁን ከሚሰሙኝ ውስጥ ብዙዎች ሊጠሉኝ ይችላሉ፣ ግን ከእውነት ጋር መቆም ስለምፈልግ ነው። እኔ የማመልከው አምላክ አንዱ ዓለም ሁሉ አንድ መስመር ተሰልፎ አንድ ቤተሰብ ለብቻው ሲቆም አንድ ሲል አይቻለሁ። አንድ በጣም ማከብረው ሰው ለጥፎ አየሁኝ። አብይን እዚህ አስቀምጦ፣ ጀዋርን እዚህ አስቀምጦ፣ ሰው ሁሉ ወደ አብይ ሲሄድ አንድ ሰው ፈንጠር ብሎ ሰው ሁሉ ወደ ጀዋር ሲሄድ አንድ ሰው ፈንጠር ብሎ ወደ አብይ ሲሄድ አስቀምጧል። ወንድሜ ላረጋግጥልህ፣ ያ አንድ እግዚአብሔር ነው ሊሆን የሚችለው ማለት ነው። በሰው ብዛት የሚካድ እውነት የለም። የሰው ብዛት ውሸትን እውነት አያደርግም። ጫጫታ ይፈጥራል፣ ሁካታ ይፈጥራል፣ ብጥብጥ ይፈጥራል። ሰው ይገላል፣ አዎ ይገላል። እውነትን ግን አይቀብርም። ቢቀብርም ፈንቅሎ ይወጣል። ድንጋይ ብታደርግበት እውነት ላይ ድንጋይን ደርምሶ ይወጣል። መርዝ በምንም ብትቀባ ይወጣና ይገላል። በአጀብ ብዛት፣ በተከታይ ብዛት፣ በሚዲያ ጩኸት፣ በማስፈራራት፣ በዛቻ። እኔ አንዱም የሚገባኝ የጀዋር ደጋፊዎች የምትልኩት ዛቻ ማለት ነው። እኔን እዚህ ያለው እንደዚህ በዛቻ የምታስፈራሩ ከሆነ አገር ቤት ያሉት ምን እንደምታደርጉ መገመት ይቻላል። መገመት ይቻላል። አንደኛ ዛቻ የተሸናፊነት ምልክት ነው። ተጠንቀቅ፣ ጠብቅ፣ ጦር ሜዳ ያለን ተጠንቀቅ፣ አሳርፍ። እኔ እሱን በቃ ዘርጋ፣ አሳርፍ አይባልም። መከባበር ነው የሚያዋጣው። ዶክተር አብይ ያለማወላወል ህግ እናስከብራለን። ያለማወላወል የሚያስከብረው የመጀመሪያው ጀዋር መሐመድ ላይ ነው። ለጠፋው ንብረት፣ ለወደመው ንብረት፣ ለሞቱት ነፍሳት መጠየቅ ከጀመረ የመጀመሪያው ሰልፍ ላይ ጀዋርን ነው ማየት የምፈልገው። አብይን የሚገድል ከሆነ ያ ውሳኔ አብይ ይሞት። በዛ ውሳኔ ምክንያት assassinate የሚደረግ ከሆነ አብይ፣ ዶክተር አብይ ቢደረግ እመርጣለሁ። ለአንድ ነፍስ 100 ነፍስ መገበርን አልመርጥም፣ አልመነዝርም፣ አልመነዝርም። አንድ ሰው ተከበብኩ ብሎ 100 ሰው የሚሞትበት ሀገር በዓለም የለም። ከዚህ በላይ ወንጀል የለም። እናያለን ከዚህ በኋላ ምን እንደሚያደርግ ዶክተር አብይ። ዶክተር አብይን የምንደግፈው አንዱ እነሱ የለኮሱት ነገር በርደዋል። አንደኛው ይሄ በጣም ከፍተኛ የሆነ መፈንቅለ መንግስት ነበር፣ መፈንቅለ መንግስት ነበር፣ ድራማ። ታየ ደንዳ የተናገረውን ነገር አስታወስኩኝ። የመንግስተ ሰማያት መንገድ ጠባብ መሆኗን አሁን ገባኝ አለ። ለምን መሰላችሁ? ወይ በሃይማኖት ወይ በብሔር ሁሉም ሰልፍ ይዘዋል። እውነቱን እያወቁ እዚህ ውስጥ እውነት እያወቃችሁ የማትለጥፉ፣ share የማታደርጓል፣ እውነትን ለመደገፍ ከፈራህ አንተ ከፈጣሪ የተጣለህ ነህ። ያደረገ ብቻ አይደለም ወንጀለኛ፣ አይቶ ያልተቆጣም ወንጀለኛ ነው። አይቶ ያልገሰጸ፣ ከእውነት ጋር ያልቆመ፣ በሌላ መልኩ ለውሸት የተባበረ ነው። Avoid ያ ማድረግ፣ ሐቅን avoid ማድረግ፣ የራሱ ጉዳይ ሌሎቹ risk ይውሰዱ ማለት ነውር ነው። ኦሮሞ የሆንክ ለሐቅ የምትቆም፣ ለነፃነት የምትቆም ከሟቾች ጎን፣ ምክንያቱም ሞተ ታውቃለህና ሰው ተጭኖ ያውቃል። ከዚህ በፊት ተበደልክ እያሉ የሰበኩ ሌላ ብሔር እንድትበድል፣ ሌላ ሃይማኖት እንድትበድል፣ ሌላ ጎሳ እንድትበድል ድግስ እየደገሱልህ ነው። ከሌሎች ብሔሮች ጋር ሊያጋጩ ድግስ እየደገሱልህ የገዛ ልጆችህን ተጠቅመው ጠላቶችህ፣ ምንጩ ጠላት ነው። ምንጩ መቀሌ ነው። የዚህ ምንጩ ጌታቸው አሰፋ ነው። ምንጩ ጌታቸው አሰፋ ነው። ምንጩ አቦይ ስብሃት ነው፣ ሌላ አይደለም። ምክንያቱም እናውቀዋለን። ስትቀምሱት ይታወቃችኋል እኮ እንዴ። እኛ እኮ ተለማምደናል። 27 ዓመት ቀምሰናል። እኔ እችን ጭፍጨፋ እችን ትንኮሳ ቀምሰናል፣ ለምደናል እኮ። እቃ ስለቀየርክ ጣዕሙን አትቀይርም እኮ። ተሸካሚ ስለቀየርክ ተልእኮን አትቀይርም እኮ። ወያኔ ግብ አትቀይርም። ግቧ ማፍረስ ነው፣ እኛን ማባላት ነው። አቅጣጫ፣ ዘዴ ትቀይራለች፣ ልብስ ትቀይራለች። ኦሮሞን በኦሮሞ እያፋጀች፣ አማራን በአማራ እያፋጀች፣ ደቡብን በመከፋፈል ስም እያፋጀች ከተቻለ ኢትዮጵያን ታፈርሳለች። ከተቻለ ስልጣን ላይ እሱን ማሰባቸው ቅዠት ነው።
እንኳን ሀገር ለመምራት ብቃት ይቅርና እግርና እጃቸውን ለመምራት ጊዜ እያለፈባቸው ያሉ ሽማግሌዎች ናቸው የዚህ ሁሉ ጥንስስ ባለቤት። አቦሆይ ስብሐት ከንፈሩን ለመሰብሰብ እድሜዋ እየከፋው እሱ ሀገር ለመሰብሰብ ያስባል። ወንጀለኞችን ለመሰብሰብ ያስባል። በልቶ ጠጥቶ ግጦ በባከነ ሰዓት እየኖረ የኛን የምንኖርበትን ዘመን ሊበላ ያስባል። እድሜያቸውን ጨርሰው ኑሯቸውን ጨርሰው ያልጀመሩትን ወጣቶች መገበር ይፈልጋሉ። አሲፍ እኔ በረሃ ውስጥ ከደም ጋር ውል እንዳላቸው አላቅም። ቃል ኪዳን ከደም ጋር እንደተጋቡ አላቅም። እንግዲህ ይሄን ያህል ደም እያፈሰስክ ትኖራለህ ተባብለው ፈርሞ ከሆነ አላቅም። ከምን ጣዖት ጋር እንደተገናኙ አላቅም። ከምን መንፈስ ጋር ጋብቻ እንደፈጸሙ አላቅም። ምን አስነክተው ሰውን እንደ ባሪያ እንደሚገዙም አላቅም። ግን በምንም ሁኔታ በጣም በውስጥ በቁጣ የተቆጣችሁ ፕሮቴስታንት አገልጋዮችን የገደሉት ሁሉን ለማስቆጣት ነው። በምንም ሁኔታ ፕሮቴስታንት ተገደለ ብላችሁ በቁጣ እንዳትነሱ። የሚፈልጉት እሱን ነው። በሃይማኖት አሁን ሙስሊም ተነካ ወይ ሙስሊም ነው እንደዚህ ያደረገው፣ በዛም እንዳትነሱ ተሳካላቸው ማለት ነው። ድግስና ምላሽ ነው የሚሆንላቸው። በብሔር ምክንያት ግጭት ውስጥ እንዳንገባ መጠንቀቅ ነው። Trust me፣ አብይ ባይጠይቅ ፍትህ ፊት ወንጀለኛ ይቀርባል። በህልና ይጀምራል። እርግጠኛ ነኝ ጥሩ እንቅልፍ አይተኙም። እርግጠኛ ነኝ ህልናው ተደምድቦ ካልተበላሸ በስተቀር ማለት ነው። እንደ ታዬ ደንደአ ያሉት ደግሞ ይወጣሉ ይወጣሉ። እሱ ላይ አሁን የሚወርደው ዛቻ ብታስቡ አንድ ሰሞን ጀግና ነው፣ ዛሬ የለም፣ ጀግና አይደለም። ወንድሜ ከእውነት ጋር ቆም፣ ከፍቅር ጋር ቆም፣ ከአንድነት ጋር ቆም፣ ከግርግር ጋር አትቆም። ሁሌ በተለይ ግርግር ከበዛ ችግር አለ። ግርግር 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 ከበዛ ችግር አለ። ሆይ ሆይታ ከበዛ፣ መንጋነት ከበዛ ችግር አለ። በአንዴ የምሰማራ እኔ እረኛ ነኝ። መንጎች መንጋ አውቃለሁ። ከማወደስ በአንድ ምሽት ወደ መሳደብ ከዞረ ለእኔ ይሄ ፍጹም መንጋነት ነው። ምን ሆነ? ማን ሆነ? እንዴት ተፈጸመ? በምን ምክንያት የሚል የለም። ነገሩ እንዴት ነው የሚል የለም። ነገሩ ከማን ወጣ ነው የሚለው፣ አለቀ። ብዙዎች እኔ የታዘብኩት ብዙዎች ጀዋርን ቃል እንደሚያምኑ የእግዚአብሔርን ቃል አምኖ ቢሆን ኖሮ ምድራችን ፍጹም ትሆን ነበረ። ምክንያቱም የእግዚአብሔር ቃል ያመነ አይገልም፣ ያመነ በጉልበቱ አይተማመንም፣ ያመነ አይሳደብም፣ ያመነ አይዝትም። By the way ይሄ የኦሮሞ ብቻ የኦሮሞ አካባቢ ላይ የሚታይ ችግር ብቻ አይደለም። አማራው አካባቢ እስክንድርን ስንነካ የደረሰብንን ስድብና ውርደት እኛ ነን የምናውቀው። የምንሞት ቢሆን እንሞታለን። እስክንድርን ነካ ብለህ ዛቻ ሲወርድብን ስትወርድብን ነበራቸው። የስድብ መዓት በውስጥ ስትልኩልን ነበረው። ምክንያቱም እስክንድር ነዋ ታላቁ እስክንድር እያላቸው እናንተ አሁን ለተራ ደግሞ ጀዋር ስለተነካ ደስ ብላችሁ የልብ አደረስክ ደሱ ትላላችሁ። አላምንም ይሄን ምስጋናችሁን ራሱ፣ ምክንያቱም የእናንተም የምትጠሉት ስነካ ነው፣ ሀቅ አይደለም ያለው። ወያኔ እናንተም ጋር ጥባ ጥቤ ሲጫወት ነበር። እርስ በርሳችሁ ተገዳድላችሁ ዶክተር አብይ ነው የገደለው እያላችሁ ነው። ዛሬ ተመልሶ እዚህ መጥቶ ዶክተር አብይ ነው እንትን ሊያስገድል ነበረ፣ አልተሳካም፣ አልተሳካም። አሁን እሱን እውነት ለማስመሰል አሁን የእናንተ ደጋፊ ሆኖላችኋል። እናንተ ደግሞ ጀዋርን ስለምትጠሉት ድጋፉን አልተቀበላችሁም እንጂ ሰሞኑን አሁን ሲገቡ አይቻለሁ። አንዳንድ አክቲቪስት share የሚያደርጉት ራሱ እዛ ገለ ከሌን ገለ ከሌን ገለ ነበር፣ አሁን አልተሳካም ይላሉ። ያኔ እኮ ሲጮሁ የነበሩ ናቸው። ያኔ አማራ ክልል ነፍጠኞች እርስ በርሳቸው አለቁ፣ እኛ ግን ስልጣን አስረከብን በስምምነት፣ እኛ ጋር መገዳደል የለም እያሉ በቃ ምድሩን ቀውጠው ነበር አደለ? ዛሬ እነሱ የሚወዱት ሰው ሊነካ ስለሆነ ግን አማራ ክልል ገለ መጥተህ የትግራይ እንትኖችን ገለ መጥተህ እኛ ጋር ግን አልተሳካም። መሪ የለሽ የአባገዳ ልጅ የኦሮሞ ልጅ ኖቤል ተሸለመ በዓለም አንደኛ ብለው ስጣጡ ስንጣጡ በቃ ፈንድሻ ሆነው ከዛ መንተክተክ ሳይወጡ አንድ ግለሰብ ተከበብኩ ስላለ ብቻ ኖቤል ሽልማቱ እንዲጠፋ ስሙ እንዲጠፋ ቀን በቀን share የሚያደርጉትን ብታይ ኢትዮጵያውያን ናቸው፣ ጠላቶች ናቸው የምትለው። እኔ እንግዲህ ወንድሜ በዓለም ፊት ተሸልሞ ወንድሜ አፍሪካዊ ኳስ አፍሪካዊና አውሮፓዊ ሲጫወቱ ለአፍሪካ አይደለም የምንደግፈው? ይሄ እኮ natural እኮ ነው። ኢትዮጵያዊ ኦሮሞ የሆነ ወንድም ኖቤል ተሸልሞ ተደስቶ ጀዋር ስለተናደደ ስለቀና በዛ በመግደል ስለማይገኝ አይገኝም። መቼም አታገኝም ጀዋር። ይሄን ልነግርህ እፈልጋለሁ። ወያኔ መቼም አያገኝም። በመግደል የሚገኝ ዓለም አቀፋዊ ሽልማት፣ በመግደል የሚገኝ ዶላር አለ፣ ስልጣን አለ። በመግደል የሚገኝ ይሄ ጥሩ ቤት፣ ቪላ ቤት ሊገኝ ይችላል። በመግደል ልትከበብ ትችላለህ፣ ልትፈራ ትችላለህ። ሽልማት ግን የለህም። እንኳን ለአንተ ለልጅ ልጆች የሚደርስ ሽልማት የለም። በደል ለልጆች ይተላለፋል፣ በረከትም ይተላለፋል። የሚያፍር ትውልድ እንደሚተካው የሚኮራበት ትውልድ አተካም። የናዚ ልጆች አይኮሩም። የማንዴላ ልጆች ይኮራሉ፣ በብልጽግና ይኖራሉ። የማርቲን ሉተር ልጆች በብልጽግና ዘራቸው በክብር ነው የሚኖረው። የሱ ቆጥረው እንደሱ መታጠፍ ነው የሚፈልጉት። መልካም ሰላምን ጉልበታምነት አይደለም፣ የአጃቢ ብዛት አይደለም፣ መግደል አይደለም፣ በቃ ጉልበት ማሳየት አናወጥኩ መንገድ አዘጋሁ አይደለም። ሽንፈት ነው እሱ፣ total ሽንፈት ነው። ምስኪን ህዝብ ስለሆነ ምናልባት ለጊዜው ግን ሽንፈት ነው፣ ውርደት ነው፣ ኢ ሃይማኖታዊ ነው። ይህንን መጀመሪያ ወጥታችሁ መውቀስ ያለባችሁ ሙስሊም ወገኖቻችን ናቸው። በከፍተኛ ሁኔታ ስትደግፉ እያየው እያፈርኩባችሁ ነው። ምክንያቱም ከእናንተ እምነት ጋር የሚሄድ ነገር ከሆነ ደግፉ። ከምስኪኖች ጋር መቆም፣ ከሟች ጋር መቆም የማይፈቅድ ከሆነ ሃይማኖታችሁ ደግፉ። እኔ ሌላ ምንም አልልም። ሃይማኖታችሁ፣ እምነታችሁ ከሟች ጋር ከምስኪን ጋር እንድትቆሙ የሚያዛችሁ ከሆነ ቆሙ። ኦርቶዶክስም እንደዛ፣ ፕሮቴስታንትም እንደዛ። ህብረትን የሚደግፍ ከሆነ ትምህርታችን በህብረት እንቁም። አንድነትን የሚደግፍ ከሆነ ሃይማኖታችን በአንድነት እንቁም። ከአንድ ሰው ይልቅ ለህዝብ እናስብ። እንደ ዶላር የሰውን ነፍስ አንመንዝር። ምክንያቱም ፈጣሪ ጀዋርም ፈጣሪ ፊት አንድ ነው። በአምሳሉ የተፈጠረ ነው። የእሱን እስትንፋስ ያገኘ ፍጥረት ነው። የተወለደበት ቀንም የሚሞትበትም ቀን የተወሰነለት ነው። በፈጣሪ ጋር አንገቱ ተቀልቶ የሞተውም ወጣት በእግዚአብሔር ፊት እኩል የተፈጠረ የእጁ ስራ ነው። በእኛ ፊት ጀዋር our king አይነካም። ያኛው መስዋዕት በግ ነው። የጀዋርን ክብር ለማሳየት፣ ተጽዕኖ ፈጣሪነትን ለማሳየት፣ አብይን ለማስፈራራት፣ አንድነትን ሀገርን ለማስፈራራት፣ ሌሎችን ነፍጠኞችን ለማስፈራራት፣ show force ለማሳየት፣ ኢትዮጵያውያንን በማሸማቀቅ፣ ሌሎች ብሔሮችን በማሸማቀቅ፣ በፍርሃት ድባብ ውስጥ ለማድረግ፣ በውስን group ለማድረግ መስዋዕት ናቸው እነሱ። ከላይ የሚያይ አለ፣ በጎን የምናይ ብዙዎች አለን፣ ሚሊዮኖች። ይህንን መልእክት ለጀዋር ብቻ አይደለም ማስተላለፍ የምፈልገው፣ ከጀዋር ጀርባ ለተሰለፈው ለወያኔ፣ መቀሌ ለመሸገው ለወያኔ ይህንን መንገር ፈልጋለሁ። አይሳካላችሁም። 8 ነጥብ አድርጉልኝ። አይሆንላችሁም። በፈሰሰው ደም ብዛት ቢሆን ኖሮ መኖር አልነበረብንም። ያኔ መሳሪያውንም ይዛችሁ ቤተ መንግስቱንም ይዛችሁ ያልተሳካላችሁን ዛሬ ጀዋርን ይዛችሁ አትችሉም። ዛሬ ጀዋርን በማድነቅ፣ የሱ ታጋይ በመሆን፣ የሱን ስም በማግነን በዓለም ሚዲያዎች ከፍላችሁ ሪፖርት አድርጋችሁ ሊሆን ይችላል። እንግዲህ አልጀዚራ ነው በጣም እያሟሟቀ ያለው። በቃ አይቻልም፣ አይቻልም። ኢትዮጵያን ማፍረስ አትችሉም። ሀገር አይፈርስም። ብሔር ብሔረሰቦች አንጋጭም። ጋሞ ከኦሮሞ ጋር አይጋጭም። ሽማግሌዎችን ልኳል። አይጋጭም። ሳር ይዞ ይወጣል እንጂ ሜንጫ ይዞ አይወጣም፣ አይወጣም። ይሄ ስለታችሁ ይፈርሳል። ወያኔዎች ፕሮቴስታንት ገደላችሁ አይደለ? ወጥቶ ከሙስሊም ጋር ወይ ደግሞ ከኦርቶዶክስ ጋር ጦርነት አይማዘዝም፣ አይሳካል። ይሄንን ተስፋ ቁረጡ። አማራ ክልል ላይ አገዳደላችሁ አይደለ? ከዛ አብይ ነው ለማለት ሞከራችሁ፣ አልተሳካም። ክልሉ ይፈርሳል ብላችሁ ነበር፣ አልፈረሰም። ህዝቡ ጨዋ ህዝብ ነው። ህዝቡ ሰላም ወዳድ ነው። ምንም እንኳ elite ኡ አሟሙቆ በእናንተ ወጥመድ የገባ ቢሆንም ህዝቡ ግን ጸጥ ብሎ አንገቱን ደፍቶ ያን ማቅ ያን የሐዘን ጊዜ ለራሱ ቀና ብሎ ሀገርን ቀና አድርጓል። እግዚአብሔር ይመስገን ተርፈናል። ምን ተርፍ አልመሰለኝም እኔ ጀነራል ሞቶ ለውጥ ሞተር የሆኑ ማመን የሚከብደ እንደ ዶክተር አምባቸው አጥተን እንደ ሀገር መቀጠል የምንችል አልመሰለኝም ነበር። ለአማራ ህዝብ ምስጋና ይግባው። የእናንተን ወጥመድ ውጦ ቁጭ አደረገ። ቁጭ ህመሙን ቻለ፣ ማጣትን ቻለ፣ በስነ ስርዓት ቀበረ። በስነ ስርዓት ቀበረ። ሟቹን ጀግና ገዳዩን ጀግና ሟቹን ባንዳ ለማስመሰል ሞከራችሁ። ቻለ፣ ዝም አለ። አንጣላም፣ አንከፋፈልም፣ አንገዳደልም አለ። አሁን ወደ ኦሮሚያ ክልል መጣችሁ። አብይና ለማ መሃል ብላችሁ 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 አይገዳደሉም። ተጣሉ፣ ተባሉ፣ እንደዚህ ብትሉ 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 አይገዳደሉም። አንድ ቀዳዳ ያገኛችሁ ይመስላል። አይሆንም። መሪዎቹ በመሪነት ደረጃ መገዳደል ሳይችሉ ሲቀሩ መሬት ላይ ምስኪኖች ላይ እየሞከራችሁ ነው። አይሳካም፣ አይሆንም፣ ይከሽፋል፣ እንሻገራለን። አሁንም ፍትህ ፊት ትቀርባላችሁ። እናንተም ጀዋርም ፍትህ ፊት ትቀርባላችሁ። በምንም ሁኔታ ለብሔር ብሔረሰቦች ፌዴራሊስቶች አትሆኑም። እናንተ ህብረ ብሔራዊ አትሆኑም። ህብረ ብሔራዊ ህብረ ብሔራዊን አይገልም። ለህብረ ብሔራዊነት የምታገል ሌላን ብሔር መርጦ የመግደል አቅም የለውም። እሱ የሚፈልገውን ነፃነት ሌላውም ይፈልጋልና። የማታውቁትን በደም ስር የሌለውን ህብረ ብሔራዊነት፣ እኩልነት አትስበኩ። ወያኔ እኩልነትን አታውቅም፣ አምጥታም አታውቅም። እኩልነት ብታመጣ ኖሮ እስር ቤት ሁሉ ኦሮሞኛ አይሆንም ነበር። አማራ ሁሉ በግንቦት ሰባትነት አትፈጅም ነበር፣ አትፈጅም ነበር። ህብረ ብሔራዊነት ላይ ብታምን ኖሮ ኦሮሞና ኦሮሞን እንደምታጣላ ለምንድን ነው እዛ ትግራይ ውስጥ ትግሬና ትግሬን ማታጣላው? ለምንድን ነው እዛ ጋር ጥል የማይፈጠረው? በጣም የተለዩ ስለሆኑ ትግራይ ክልል በጣም ዴሞክራሲ ስለሰፈነ ነው ብጥብጥ የማይነሳው መሪዎች መካከል። እነሱ ለምን በእርቅ የሚጨርሱት? እነሱ ለምንድን ነው ሹክቻቸውን ችለው? እነሱ ለምን ነው ወንጀለኛን ደብቀው ቁጭ ብለው አብይ ቤተ መንግስትን አሳደሰ፣ ስለዚህ መገልበጥ መሞት አለበት። ለምን? ዴሞክራሲ ነዋ። አሉላ ስለነበረው ይሄን ነው እኮ ዛሬ ጠዋት የሰማሁት። የኦሮሞ ህዝብ የሚደነቅ ነው አለ። ዘረኝነትን አያውቅም። በጣም ፍጹም ዲሞክራቲክ ብሔርተኛ ህዝብ ነው። ለምን ብትለኝ አለ አብይን ተቃውሞ እያሰማ ነው። አብይን በስራው እየተቃወመ ነው። ብሔርተኛ ቢሆን ኖሮ ይደግፈው ነበር አለ። በጣም በጣም እኮ የሰለጠነ ህዝብ ነው አለ። እኔ እንደ ጋዜጠኛ የኩሽ ሚዲያ ኩሽ ኩሽ ያርጋችሁ፣ ኩሽ ያርጋችሁ፣ ኩምሽሽ ያርጋችሁ። እኔ ምንም ማለት ደግሞ አንድ ዓላማ ይዞ ሚዲያ መበተኑ ኩሽ ሚዲያ፣ ኦኤምኤን፣ ማለዳ ምናምን አንድ እዚህ ጋር ተንታኝ አንድ ነው። እዚህ ስትከፍቱ እሱ ነው። እዛ ስትመጡ እዛው ነው። እዚህ ስትመጡ እሱ ነው። ኦኤምኤን ያያችሁትን ሰው ኩሽ ሚዲያ፣ ኩሽ ሚዲያ ያያችሁትን ማለዳ፣ ማለዳ ያያችሁትን ኦኤምኤን፣ ትግራይ ቲቪ፣ ትግራይ ሚዲያ ሃውስ። እንዴ ወረራችሁን በሚዲያ ብዛት እንዴ! ወደዚህ ስናይ እናንተ፣ ወደዚህ ስናይ እናንተ፣ ሚዲያው ሌላ፣ ሰው ግን አንድ፣ ሚዲያው ሌላ፣ ሀሳቡ አንድ። ለምን እንደምትበታተኑ አላውቅም። ሰብሰብ በሉ፣ ፈንዲሻ ናችሁ እንደናንተ ራሳችሁ። እና የኦሮሞ ህዝብ በጣም ዲሞክራቲክ ብሔርተኛ ነው ማለትን ለመግለጽ ስህተት የሰራውን የገዛ ልጁን፣ ስህተት የሰራ አይደለም እኮ፣ ፍላጎትን አላስጠበቀም የሚለውን የገዛ ልጁን ይቃወማል አልክ። ዶክተር አብይ በአስቸኳይ መውረድ አለበት፣ ኦሮሞም ቢሆን መውረድ አለበት፣ ጀዋር ነው መከበር ያለበት አልክ። ለምን? የኦሮሞን interest ስለማያስጠብቅ አብይ አልክ። አንተ ጉያ አቅፈ የያዝከው ወንጀለኛ አሳልፈ ለመስጠት ደም ቆጥረህ እኔም ጌታቸው አሰፋ ነኝ ብለህ ቲሸርት አሳትመህ ስታበቃ በሰው ሜዳ ግን ኳስ ወርውረህ የኦሮሞን ድርሻ ወርውረህ እነሱ ሲባሉ wow ዲሞክራሲያዊ ነው ያምራል እኮ። በሰው ሜዳ ኳስ ሲጫወቱ ማየት ያምራል እኮ። ቦምብ ሲቀባበሉ ማየት። አማራ ክልል ቁጭ ብላችሁ ስትስቁ ነበር አይደል? መግለጫ ስታወጡ አብረን አንሰራም ምናምን ስትሉ ነበር። የወረወራችኋት ኳስ ቡው ሲደራረጉ ቡው ሲደራረጉ እናንተ ሜዳ ላይ አይደለማ ምን ችግር አለ? አማራ ብገዳደል፣ ያ የምትጠሉት ህዝብ ብገዳደል ምን ችግር አለ? በረሃ ጀምራችሁ ለማጥፋት ቆርጣችሁ የተነሳችሁት ህዝብ ብገዳደል ለእናንተ ሰርግና ምላሽ ነበር። ባህል የሌላችሁ ነው መግለጫ ስታወጡ ነበር አይደል? ያኔ መግለጫ ጉራ ምናምን ያ ዲሞክራሲያዊ ሌላ ቦታ ሰው ሲያገዳድል ምን ነው እናንተ ቦታ ለእስር እንኳን አልበቃ አለ። ማትማሩ ምን ነው እናንተ ጋር ለሰልፍ እንኳን መፍቀድ ከለከላችሁ? ደፍራችሁ እንኳን ተደፈርን ብሎ እንዳይጮህ መከልከለ። ተደፈርን፣ ህዝብ ይወቅልን፣ አትድፈሩን እናንተ ሽማግሌዎች ብትባሉ ሰልፍ ለምን ከለከላችሁ? እናንተ ጋር ሰልፍ የሚከለክል ዲሞክራሲ፣ ኦሮሚያ ክልል ሲገዳደል ግን ደስ የሚል፣ ገልብጦ መንገድ ሲዘጋ wow እኔ ከጀዋር ጎን ነኝ። ጀዋር ላይ የተደረገው የመግደል ሙከራውን ህጋዊ ለማድረግ የመግደል ሙከራ የተደረገው የመግደል ሙከራ አቤት ፈጠራውን እንዴት እንዲያማሙ እኔ እነሱ ሲያማሙቁ ነው ወዲያው መጀመሪያ አካባቢ ያው ያናድዳል። እኔ እንግዲህ ጀዋርን መንግስት እንዲደራደር ከሚፈልገው ኃይል አንዱ ነኝ። ለምን ያሰለፈውን አይታችኋል። ምስ ሳይፈጠር ተደራድሮ መንግስት እንተክሎ ቢያስቸግር ሂድ ማለትም ይቻላል። በጊዜ ሂደት ማምከን ይቻላል ብዬ ነው ማምነው። በዛ ምክንያት ጥበቃ ሊነሳ ነው ምናምን የሚባል ነገር ሰማ shocked ሆኛለሁ። እንደዛ ሊያደርግ የማይገባ ነገር ነው። መጠበቅ አለበት ጀዋር። መከሰስ ካለበት በፍትህ በህግ በስነ ስርዓት ነው እንጂ መገደል አለበት ብዬ አላምንም። አሁንም ማለት ነው። ፍትህ ፊት ግን መቅረብ አለበት። ይሄን አምናለሁ። እነሱ ግን የሚያጯጩሁት ጩኸት ሰሞኑን በቃ ጀዋርን አሸባሪ ብሎ ያለ ሰውዬ ዛሬ ጀዋር ጀግና፣ ጀዋር ጀግና፣ እንደውም ብዙ እንማራለን ወደፊት፣ እኛ ጀግኖቻችንን አስበልተናል። የትኛውን ጀግና አስበልተን ቆይ ንገረን። ጀግና አስበላ መቼ አስበላ? አናስነካም አልክ። የታሰረ ነው መቼም ያ ሜቴኩን የታሰረ ጀግና ካልክ እሺ፣ እሱም እኮ ታስሯል። ታስሮ ራሱ እኮ ጠበቃ አላቆምም እያለ እየተንጠባረረ ነው እኮ። ዘንድሮ እኮ የምታሰር ሰው ድሮ ጥጋበኛ እኮ ነው። ዘንድሮ የታሰረ ሰው እኮ መንግስት ሸፍን። ድሮ እኮ የለም እንደዛ ቅብጠት። እናንተ እኮ ትደፍራላችሁ ወንድ ልጅ። እናንተ እኮ ሴት ልጅ ታሸናላችሁ ወንድ ልጅ ላይ። እናንተ እኮ ለጆሮ የሚቀፍ የኛ ትውልድ ላይ የሚቀፍ ስራ እኮ ሰርታችኋል። እናንተ እኮ ምድር አርክሳችኋል በበደል ብዛት። ሰይጣን የማያውቀውን በደል ለሰይጣን አስተምራችኋል እኮ እናንተ። ሰይጣን ከእናንተ የተማረ I think በዓለም ላይ ጨቋኞች እንደናንተ ያደረጉ አይመስልም። የገዛ ወገንን ማለት ነው። ያን ሁሉ የሰራውን የመራውን በፍርድ ቤት ብጠራ አንሰጥም ብለህ ፍጥጥ ብለህ፣ ምክንያቱም ደሜ ነው ብለህ ቁጭ ብለህ ኦሮሞ ሲባላ ዴሞክራሲ የምትል ህልና ቢስ፣ ይሉኝታ ቢስ። ኢትዮጵያውያን ይሉኝታ አላቸው። ወያኔ ግን ይሉኝታ የላትም። ከወያኔ የሚለጠፍም ይሉኝታ የላቸው። በቃ ጉራ ስነዙ እኔ ተንታኝ ነኝ ስሉ ወያኔና ከወያኔ የተጠጋ ይሉኝታም የላቸው። ሰው እንዲያደንቅም አይፈልጉም። ራሳቸውን አድንቀው ክበው ጨርሰው ነው የሚነሱት። እድል ስጣችሁ ትንሽ ጊዜ እስቲ ሀሳብ ስጡ። I think ብዙ አወራሁ፣ ብዙ አወራሁ። እንትንን ስለዘጋው በዚህ ብትብሉ ሰዎች እያየው ነው። ብዙም የማይረበሻው እኔም አውቅ ያለው ጉድጓድ ምሽ ያለው እንትን በማድረግ ሜሴንጀርን በማጥፋት ማለት ነው። ስለዚህ ብዙ አልተቆራረጠም። ዝም ብላችሁ ስትሞክሩ እዚህ እያየው ነው። ሰምታችሁ መሞገት ነው እንጂ ምንድን ነው መረበሻ? ዳዊት ጌታነህ እስቲ ዶክተር ብርሃኑ እያስገባውክ ነው። ስልክን አዙርና ተቀበለኝ። ስልክን አዙር፣ በስልክ ነው rotation። ዶክተር ብርሃኑ እያስገባውክ ነው፣ ተቀበለኝ። I think ስልክን አላዞርክም፣ decline ያደርጋል። ዳዊት እስቲ ዳዊት እናስገባ። ስልካችሁን አዙሯ ወደ ጎን አድርጋችሁ። Okay ከተማ አስገባለሁ። ዳዊትን እየሞከርኩ ነው። እሱ ከተቀበለ oh here you go።
ጌታ ሰማል።
እሺ፣ ዳዊት ገብተሃል።
Sì, ገብቻለሁ፣ እሰማሃለሁ። እስካሁን ድረስ ያደረግከውን ንግግር ወድጄዋለሁ።
ቁጭ ብለህ ብታወራ ደስ ይለኛል።
ትክክል።
Yeah.
Allora የተናገርከውን ነገር በጣም ነው
ዳዊት እየተቆራረጠ ነው።
ትክክለኛ ነገር።
ትንሽ ቀና ብለህ ብታወራ ደስ ይለኛል። ከ400 አካባቢ ሰዎች ስላሉ ለነሱ ማሰብ አለብኝ።
ይሰማሃል አሁን?
ይሰማኛል። Yeah.
የተናገርከውን ነገር ወድጄዋለሁ። በጣም ትክክለኛ ነገር ነው። እኔ አንዱ ጀዋር ፍርድ ላይ ይቅረብ የምል ሰው ነኝ። Perché ጀዋር ለኢትዮጵያ ሕዝብ እየሰራ ያለው ከመበጥበጥ ውጪ ሌላ ምንም እያደረገ ያለው ነገር የለም። የአንድም ብሔረኝነት ወገንተኝነት ይዞ የኦሮሚያን ሕዝብ እንደ እቃ እየተጠቀመው ነው ያለው። ይህ ነገር በዚህ ሰዓት ለኢትዮጵያ አይጠቅምም።
የኦሮሚያን ህዝብ ሳይሆን አንዳንድ ወጣቶችን ነው። የኦሮሚያ ህዝብ አይደለም። የኦሮሚያ ህዝብ አይደለም።
የተወሰኑ ወጣቶች
የተወሰኑ ወጣቶችን የሚለው ላይ ነው ጠቅላላ።
በዘር ይዞ ጨፍልቆ እየገዛቸው ነው፣ የእሱ መጠቀሚያ እያደረጋቸው ነው። ይህን ደግሞ መንግስት ከገባው ወደ ህግ አቅርቦ መፈረድ እንዳለበት ነው። የፈሰሰው ደም ሁሉ ከእሱ ጭንቅላት የሚወርድ አይደለም። በዚህ ሰዓት ዘረኝነት ለኢትዮጵያ በዚህ ሰዓት የሚጠቅምም አይደለም፣ ምንም አይደለም። ስለ ትግራይ የሚያነሳው ነገር፣ ስለ ማነው ስሙ
አሉላ ሰለሞን።
ስላነሳው ነገር።
አሉላ ሰምተዋል?
አልሰማሁም፣ ይቅርታ።
ስለ አሉላ ነበር ያነሳሁት። አሉላ ሰለሞን።
No, ስለ ጌታቸው ያነሳውን ነገር ነው የወደድኩት።
ሀሳብን ስጥ።
እውነትህን ነው። መጀመሪያ ደረጃ እኛ ህወሓት ሲጀመር መጀመሪያ ጌታቸውን አሳልፎ መስጠት ሲገባው የኦሮሚያ ላይ ያደረገውን፣ ጀዋር ያደረገውን ነገር ከጀዋር ጋር አንድ ነን ይህ ነገር መጀመሪያ እቤት ውስጥ ያለውን አሲድ፣ ቤት ውስጥ ያለውን እባብ አውጥተህ ስጥ፣ እውነት ለኢትዮጵያ የምታስብ ከሆነ። ከዛ በኋላ ስለሌላው ተናገር። ይህ የተቀናጀና የተዘጋጀ ነገር ነው። እንኳ እችን ሳምንት የነበረችው ብጥብጥ ሆነ የአንድ ቀን ክስተት ወይም ደግሞ ጀዋር ተነስቶ እንዲሆንኩኝ ብሎ ስላለ ያደረገው ነገር አይደለም። ግጃ የተጸነሰ ነገር ነው። አሁን የዛች ቀን ያየነው ጽንሱ ተወልዶ ነው፣ ግን አልተሳካላቸውም። እግዚአብሔር የተመሰገነ ይሁን።
ጨንግፏል።
ኢትዮጵያን እግዚአብሔር ይወዳል።
ጨነገፈባቸው።
Sempre እግዚአብሔር ከኛ ጋር ነው። ምንም አንሆንም። ስለዚህ እኔ ፍርሃት አይገባኝም ስለሚያደርጉት ነገር። ግን ጀዋር ልኩ ቢሰጠው ቢያቀዘቅዙት ደስተኛ ነኝ።
Thank you so much.
አመሰግናለሁ። እኔም እድሉን ስለሰጠኝ።
ዘግተህ ውጣ። እኔ ከዘጋው block ያደርግሃል። Thank you so much። የተለየ ሀሳብ አለኝ የሚል ያ ምን ቤቱን ሳያጸዳ የሚለው አባባል በደንብ ወድጃለሁ። ቤት ውስጥ ቆሻሻ አሲድ አስቀምጦ እዛ አንተ ቤት ያለውን ቆሻሻ አጽዳ ምናምን የሚል ሰው እንደዛ ነው ያየሁት። ህወሓቶች ሰሞኑን የሚሉት ኦሮሞ ክልል ላይ፣ የኦሮሚያ ክልል ላይ እንትኑን መንግስት አለ፣ የማይሆን ኢዲሞክራቲክ የሆነ መንግስት፣ አምባገነን የሆነ መንግስት አለ፣ እሱን አስወግድ፣ ከጀዋር ጎን ነን ይላሉ። ኢትዮጵያ ልስጥ ከተማ ኢትዮጵያ ልስጥ። Okay። ቤት ውስጥ ግን ገሎ ዶክተር decline እያደረገ ነው። I think rotation አለው አላረክ ይሆናል። እስቲ ልሞክርና በአይን ጉድፍ ምንድን ነው? ይሄንም በአይን ያለውን ትልቅ ጉድፍ ሳታነሳ ግንድ ትተህ በወዳጅ ያለውን እንትን ትንሽ ትንሽ ነገር ላውጣ እንደማለት ነው። ጀዋር እንኳን መሀል ሜዳ መሆነው እስክንድርን ስወቅስ ብቻ ነው እንደ ወዳጄ እስክንድርን ስወቅስ፣ አቤት አንተ መሀል ሜዳ ላይ ነው የቆምከው፣ ምክንያቱም እስክንድርን ወቅሰዋል። እኔ እኮ ዛሬም እስክንድርን ወቅሳለሁ እና ጀዋርን ከነካው መሀል ሜዳ ወጥቻለሁ። Yes፣ ወጥቻለሁ አይደለ? Exactly። እንደውም መሀል ሜዳ መሆን የሚታወቀኝ እንደዚህ ስትለኝ ነው። ምክንያቱም ዳር በቃ ዳር አይደለሁም ማለት ነው። ዳር አይደለሁም። ሜዳ ደግሞ ገብተህ ታወራለህ፣ እድል ይሰጥሃል።
ዶክተር ብርሃኑ የላኩልን ነው። Okay።
ሰላም ሰላም፣ እንዴት
እንዴት ነህ? ሰላም ነው ወይ?
አለን? እግዚአብሔር ይመስገን። አመሰግናለሁ እድሉን ስለሰጠኝ።
Thanks so much። መቆም ትችላለህ?
Okay፣ ችግር የለም። እሺ፣ ያው ቆሜ አወራለሁ።
Yeah።
ምን መሰለህ፣ ባልካቸው ሁሉ ነገሮች ማለት ነው ስሰማቸው ነበር እና አሪፍ ሀሳብ ነው ያነሳኸው ማለት ነው። በዚህ ሰዓት እያስቸገሩት ያሉት ምናምን ብለሃል። ግን እኔ ከዚህ የተለየ እይታ ነው ያለኝ አሁን ባለው ስርዓት ላይ ማለት ነው። ምክንያቱም አሁን ነገሮችን ከመጀመሪያው ልናያቸው ይገባል። በየዕለቱ የሚሰጡን አጀንዶች እያየን ምናምን የምንቃወም ወይም ደግሞ የምንደግፍ ሰዎች ይሄ ጤነኝነት አይደለም። ከመጀመሪያው ነገሮችን መመልከት ያስፈልጋል እና ገጣጥሞ ማየት ምንድን ነው እየተደረገ ያለው ለማሰብ ማለት ነው። ልክ እንደዚህ ስታስበው ከመጀመሪያው ሲጀመር ይሄ ሰውዬ ሁለት መንግስት ነው ያለው ብሎ ሲያውጅ፣ አገር ውስጥ ሲገባ እንደዛ ነገሮች happen አድርገው አዲስ አበባ ላይ የተፈጠረው ነገር ይታወቃል። አምስት ወጣቶች ሞተውብናል፣ ወንድሞቻችን ማለት ነው። ምንም በማያውቁት ባንዲራ ይሰቀላል አይሰቀልም በሚል ትርኪ ምርኪ ምክንያት ማለት ነው። እና ይሄ ነገር ሲፈጠር የዛን ሰዓት ላይ ሁላ ፖሊስ ማን ላይ ነው እርምጃ የወሰደው ስትል ኢትዮጵያዊነትን የሚያቀነቅኑ ላይ ነው። ገብቶሃል አይደለ? ማለት ፓርቲን የሚደግፉ ላይ አይደለም፣ አገር አንድነትን የሚደግፉት ላይ ነው እርምጃ የተወሰደው። እስካሁን still የታሰሩ ልጆች አሉ በዛ ምክንያት ማለት ነው። ይሄ ሌላ ጉዳይ ስለሆነ አልገባበትም። አሁን ብዙ ማለት ብዙ የሚያስወራ ነገር ነው። እና ግን እንደዚህ አይነት እርምጃዎች እየተወሰዱ ነው የመጡት። አንድነት የሚለውን ሰው ማለት ነው መኮርኮም ነው እስካሁን ሲደረግ የነበረው ማለት ነው። እነዚህን ጽንፍ የያዙ አካላት ከአማራ ክልልም ይሁን
ማን ለምሳሌ ማን ንገረን። አንድነት የሚሉትን ሰዎች የሚታወቁትን ንገረን። ወጣቶች ታሰረ ምናምን የምትለው እኔ አንድነት አካባቢ ያለው ቆሻሻ እንደውም ከዚህ ቢያንስ እንጂ ቢበዛ እንጂ አያንስም። ማን ነው አንድነት ተብሎ ትልቅ ሰው ንገረኝ።
መሳደብ ይኸውልህ፣ መሳደብ መፍትሄ አይሆንም። አሁን እየነገርኩህ ነው ያለሁት እኮ አሁን አንድ
ትልቅ ሰው ንገረኝ። አሁን ታሰሩ ታሰሩ አይደለም፣ ታሰሩ ታሰሩ አይደለም። ማን ስም እየነገርከኝ ንገረኝ። መቼም ታዋቂ መሆን አለ።
እኮ የአዲስ አበባ ልጆች የታሰሩ አሉ እኮ፣ ልጆቻችን የታሰሩ አሉ እኮ፣ ወንድሞቻችን ከኛ ጋር ሲታገሉ የነበሩ ማለት ነው።
ኢትዮጵያን በማቀንቀናቸው ነው። ማንን ደግፈው ወጥተው ነው? እሱን እኔ እያልኩ ያለሁት የሚታወቅ እነሱን ያደራጀ ማን ነው?
የኢትዮጵያ ባንዲራ ካልተሰቀለ በሚል ነው። አሁን ስለዚህ ጉዳይ እኮ አንግባ ብዬሃለሁ።
ቆይ ማን ያደራጀው እነሱ?
እነሱ ማን ያደራጀው ማለት በሰዓቱ ማንም የተደራጀ አካል አልነበረም። ቀጥታ ጠቅላይ ሚኒስትር አብይን ከተቀበልን በኋላ
ታዲያ አንድነትን ደግፈው ወጣ የተደራጀ በሌለበት
ስማኝ፣ አንድነትን ደግፈን ስንል ማለት ነው ጠቅላይ ሚኒስትር አብይን እንደግፈው ነበር እስከዛ ሰዓት ድረስ ማለት ነው። የአዲስ አበባ ልጆች መስዋዕትነት ሁላ ከፍለናል። ገብቶሃል አይደለ?
አሁንሳ አሁንሳ
የዛን ሰዓት ማለት ነው እነዛን ፓርቲ የደገፉ ሰዎች አስጨርሰኝ ሀሳቤን። ሲጀመር ስለዚህ ጉዳይ መግባትም አልፈልግም ነበር ሌላ ርዕስ ውስጥ ስለሚከተል ማለት ነው። ግን ነገሩን ነው ከመጀመሪያው የተወሰነ የተወሰነ ነገር ልንገርህ ብዬ ነው።
ያ ማለት እኔ fair መሆን ስላለብኝ ይቅርታ አድርግልኝ፣ fair መሆን ስላለብኝ ነው።
Okay እሺ።
እኔ ለረጅም ጊዜ ላለፉት 2-3 ወራት የአንድነት ካምፕ ላይ ነው የምችለውን ድንጋይ ስወረውር የነበረው ማለት ነው። ለምን አንዱ የአንድነት ካምፕ ውስጥ ያለ ቆሻሻ ነው በብሔርተኛው ጽንፈኛው ብሔርተኛ ላይ ያለው ቆሻሻ እንዲበዛ እድል እየሰጠ ያለው ብዬ አምናለሁ።
ለምን እስቲ በምን ምክንያቱን ብታስቀምጥ አሪፍ ነው።
አንተ
በምን ምክንያት ነው ይሄን ሊያደርጉ ቻሉ?
አንደኛ አንተ አንድነት ንገረኝና አንድነት የምትለው መሪ ማን እንደሆነ ንገረኝ፣ ወይ ደግሞ አንድነትን አሁን አንተ የምትላትን አንድነት የሚመራ ቡድን ወይ ህብረት ወይ ፓርቲ ንገረኝና ልንገርህ እኔ።
ይቅርታ ዝናብ እየዘነበ ስለሆነ ጥላ ላይ ልሆን ነው። Okay፣ አንድነት ለምሳሌ አንድነት የምለው ማለት ነው
ማንን ነው የምትደግፈው አንተ?
ጥላ ቦታ ላይ ልሁን ብዬ ነው። እና የምደግፈው እኔ ማለት ነው አገሬን የሚያግዝልኝን ብቻ ነው። የማንም ፓርቲ ምናምን እንትን ማለት አልፈልግም። ይሄ ፓርቲ ጥሩ ነው፣ ይሄ ፓርቲ መጥፎ ነው ብዬ እንትን ማለት አልፈልግም። ግን አገሬን የሚጠቅም ሰው ማለት ነው ስለ ሀገር የሚያወራ ደስ ይለኛል። ስለዛ ደግፈዋለሁ።
ንገረኛ። ማን ነው ስለ ሀገር የሚያወራው?
ግን
ንገረኛ። አየር ላይ እንዳይሆን እኮ ነው።
እየነገርኩህ እኮ ነው። ይሄን ነው ይሄን ነው እኮ አልልህም። ግን አሁን አንድነትን የሚያቀነቅኑ ፓርቲዎች አሉ። ለምሳሌ እንከን የምትልባቸው ነገር የሰሩት እስቲ ንገረኝ። ይሄ ነው በል። የለም ይሄ ነው የምትለው ነገር ያም ሆነ ይህ ማለት ነው። አሁን ከጀዋር ከመጀመሪያው ጀምሮ እንደዛ ሁለት መንግስት ነኝ ሲል እስክንድር ይኸውልህ
ሁለቱም ጽንፈኛ ናቸው እኮ። አንተ አሁን እስክንድርን አንስተህ እስክንድርን ጥሩ አድርገህ እንድታልፍ እኔ አልፈቅድልህም። እስክንድርም ድብን ያለ ጽንፈኛ ነው።
ጥሩ ነው።
ጀዋርም ድብን ያለ ጽንፈኛ ነው።
በምን ምክንያት በምን ምክንያት እስክንድር
በምን ምክንያትህ እስክንድር እኔ አሁን 3 ወር ከምናምን ስላወራው በጣም ነው የሚሰለቸኝ ስለሱ ማውራት። እስክንድር በኢትዮጵያዊነት ስም የአማራ ጽንፈኛ ነው። ለኦሮሞ ያለው ጥላቻ ቆይ ቆይ አስጨርሰኛ።
በምን ምን ማረጋገጫ አገኘህበት?
ለኦሮሞ ህዝብና ባህል ያለው ክፉ ጥላቻ ነው ወጣቶቹን በመቀስቀስ ራሱ እድል የሰጠው ለጀዋር more እድል የሰጠ ነበር።
Okay እሺ።
እስክንድር ለኦሮሞ ህዝብ ባህልና ቋንቋ ክብር እንዳለው የሚገልጽ ብጣሽ መስመር ስጽፍ አይቼ አላውቅም። ትዊት ሲያደርግ ስናገር ቆመሃል ወጣህ እንዴ? እኔ አንዱም ማይመቸኝ ይሄ ነው። የራስን ጽንፈኛ ደብቆ የሰው ጽንፈኛ ላይ እንትን ማለት። እስክንድር ጽንፈኛ ነው፣ ጨፍላቂ ነው፣ የድሮ ስርዓት ናፋቂ ነው። እስክንድር በአፄዎች መንፈስ የተሞላ ነው። አፄ ኃይለ ሥላሴን የሚነካ ለሱ ጠላቱ ነው። ህይወት ላይ በህይወት ካለው millions ኦሮሞ ይልቅ ለአፄ ኃይለ ሥላሴ ስምና ዝና ዋጋ የሚሰጥ ነው። እሱ ጽንፈኛ ካልሆነ ከአንተ ጋር ልንግባባ አልችልም። እስክንድር ለእኔ ቋንቋ ቦታ የለውም። አዲስ አበባን እሱ የሚፈልገው አዲስ አበባ ለአዲስ አበባ ነው። ኦሮሞ አዲስ አበባ ውስጥ insignificant ነው የሚለው። አንደኛ ብሔርተኛ መሆኑን የሚታየው ይቆጥራል ማለት ነው። ኢትዮጵያ ውስጥ አዲስ አበባ ውስጥ አማራ የኔ ያላለ ቆጥሮ አውቆ ኦሮሞ አለ ብሎ፣ ስለዚህ የአማራ መብት ነው መከበር ያለበት፣ የኦሮሞ መብት insignificant ስለሆነ አይችሉም ብሎ ያምናል። ታከለ ኡማ በደንብ እየሰራ እየለፋ ግን ኦሮሞ ስለሆነ አዲስ አበባ ህገወጥ በህገወጥ መንገድ የተሾመ ነው እያለ ይናገራል። ህጋዊ ከንቲባ እንደነበረ እስከዛሬ እንደ ከንቲባ ታከለ ኡማ የሰራ እኔ አላውቅም። ኦሮሞነቱ ጠላቱ የሆነበት፣ ደሙ ጠላቱ የሆነበትና እስክንድር ባልደራስ ብሎ መጥቶ ኦሮሞና አዲስ አበባ በጠላትነት እንድታያዩ ከሰራ፣ ጀዋር አዲስ አበባ የኔ ነው ብሎ ከሰራው የማይተናነስ እስክንድር የኦሮሞዎችን ወጣት ቁስል አላይም፣ መፈናቀላቸውን አላይም። Even ለውድድር እንኳን አዲስ አበባ የሚቀርቡት ልዩ ጥቅም የሚባል ነገር የኦሮሚያ ልዩ ጥቅም የሚባል ነገር የማያነሱ ብሎ የኦሮሞ ልዩ ጥቅም ይገባል ብሎ ኦሮሞን ከቀሰቀሰ ሰው ጋር መልሶ የኦሮሞ ወጣት ለመስደብ ከጀዋር ጋር ከኤርሚያስ ጋር ቅንጅት ፈጥሮ ቀንና ማታ ኦሮሞና በኦሮሞነት ላይ ሲዘምት ነው የሚውለው። በተረኝነት በኦዴፓ ላይ ሲዘምት ነው የውል የነበረው ማለት ነው። ጽንፈኛ ምትል ጽንፈኛ ምለው እኔ ለሁሉም የማይሰብ፣ ለኦሮሞ የማያስብ፣ ለሀዲያ የማያስብ ወይ ለአዲስ አበባ ብቻ undercover ደግሞ ለአማራ ብቻ የሚያስብ፣ እኔ ለኦሮሞ ብቻ ከሚያስብ ጀዋርና እስክንድር መሀል ያለው ምን ታውቃለህ?
ሀሳቤን
ጀዋር ራቁቱን ኦሮሞ ነኝ ይላል።
ልጠይቅህ እኔ ልጠይቅህ ጥያቄ።
ኦሮሞ first ይላል። ስፈልግ ኢትዮጵያ out of ኦሮሞ ይላል። ጀዋር እኔ የማውቀው የምፈራው ነው፣ የምታይ ምንም የተደበቀ ዛሬ እንደሚመጣም መገመት የሚቻልበት ነው። ጀዋርን ትከታተለዋለህ። ነገ ምን ሊያደርግ እንደሚችል ታውቀዋለህ። እስክንድር ግን በባንዲራ በኢትዮጵያ ስም ሌላው ሁሉ offend እንደሚያደርግ ነው። አንተ ምናልባት offend ላትደረግ ትችላለህ፣ ለአንተ ሊመች ይችላል። እንደ ሌላ ብሔር ብሔረሰብ ግን እያንዳንዱ በእስክንድር እንቅስቃሴ offend ከሚደረጉ ከኦሮሞ ልጆች ባላነሰ መልኩ እኔም offend እደረጋለሁ። የእሱ አፈኞች በየሚዲያው የሚያወሩት ነገር በየቀኑ ኦሮሞን ከሚያቆስለው ያላነሰ እኔንም ሲያቆስለኝ ነው የሚውለውና አንተ ካልገባህ እንግዲህ ምንም ላደርግ አልችልም።
እድል ለምን አትሰጠኝም?
ጽንፈኛ ጽንፈኛ ነህ ማለት ነው።
ለእኔ ለምን እድል አትሰጠኝም እንዳወራ እንድናገር?
እሺ፣ አውራ አሁን እስቲ።
ሲጀመር ማለት ነው አሁን ያልካቸው ምክንያቶች እስክንድር በግላጭ ለምሳሌ አንድ ነገር ልንገርህ፣ አንድ እውነት ማለት ነው። ለምሳሌ አንድ እውነት ይዣለሁ እኔ ማለት ነው። እኔ ሰው ነኝ የሚል ማለት ነው። እና እኔ ሰው ነኝ ስል አንተ የምትጠላው አካል ሊኖር ይችላል። ለምሳሌ ህወሓት እንበል ትጠላዋለህ። እና ህወሓት የኔን ሀሳብ አንተ ሰው ነህ ብሎ ስለደገፈኝ ነው እንደ የኔን ሀሳብ የምጥለው እውነቴን የምጥለው አይደለም አይደለ? ልክ እንደዛ ሁሉ አብዛኞቻችሁ የምትጠሉት እስክንድርን አብን ደገፈው ብላችሁ ነው፣ ህወሓት ደገፈው ብላችሁ ነው፣ የሆነ ነገር ብላችሁ ነው አላካችሁ የምትጠሉት ማለት ነው። ሰውየው ሲጀመር ቀጥተኛ ሀሳብ ነው ያነሳው። እኔ አዲስ አበባ ልጅ ነኝ። እኔ አዲስ አበባ ልጅ እንደመሆኔ በመብቴ መደራደር ሁሉ አልፈልግም። ምክንያቱም እኔ ነገ በተማርኩት ትምህርት ወይም ደግሞ ባለሁበት የልህቀት ደረጃ ስልጣን እንዲኖረኝ እፈልጋለሁ። ህዝቤን ማገልገል እፈልጋለሁ። መብቶቼ እንዲከበሩልኝ እፈልጋለሁ። ስራ መስራት እፈልጋለሁ። ተጠቃሚ መሆን እፈልጋለሁ። ባደግኩበት በተወለድኩበት ከተማ ግብር በምከፍልበት ቦታ ደህንነቴ እንዲጠበቅ እፈልጋለሁ። ይሄ መብቴ ነው። መብቴን ማን ነው ሊነፍገኝ የሚችለው? መብቴን መጠየቅ ደግሞ የሌላውን መጋፋት አይደለም። ልዩ ጥቅም ስትል ልንገርህ፣ አስጨርሰኛ።
መጋፋት ነው የተጋፋ እኮ ነው እሱ እየጠየቀ ያለው።
አንተን አሁን ተናግረሃል አይደል? አሁን ተናግረሃል አይደለ? ልዩ ጥቅም ስትልም ማለት ነው እኛ ሲጀመር ለእስክንድር ማንም አዲስ አበባን አደራ የሰጠው የለም። እንደዚህ የሚል ቃልም አልወጣም ከሱም ከባላደራም እንደዚህ የሚል ነገር የለም። እኔም ደጋፊው ነኝ አባልም ነኝ። ማንም አዲስ አበባ ሰጠነው የሚል የለም። የትም አታገኙም። ራሳችሁ አይምራችሁ ውስጥ የፈጠራችሁ ነገር ነው። በግልጽ አስሬ በየመድረኩ ተነግሯል። ለእስክንድር አደራ የሰጠነው ጥያቄያችንን ነው። ጥያቄያችንን አደራ ሰጥተነዋል እንዲያደርስልን። ይሄ delegation የሚባል አምስተኛ ክፍል የምንማረው የስነ ዜጋ ትምህርት ላይ ያለ ነው። ውክልና delegation። ሁላችንም እንደ ቄሮ ዱላ ይዘን ግር ብለን ሄደን ከንቲባውን አንጠይቅም። ግር ብለን ሄደን ቤተ መንግስት አንጠይቅም። ስለዚህ ጥያቄያችንን ለአንድ ሰው አደራ እንሰጣለን። ይሄን ደግሞ አደራ የምንሰጠው ሰው ታዋቂነት፣ ተሰሚነት ያለው ሰው ነው መሆን ያለበት ማለት ነው። ስለዚህ እስክንድርን ወክለነዋል፣ የሰብአዊ መብት ተሟጋችም ስለሆነ ማለት ነው።
መብታችን እንጠይቅልህ።
ሰብአዊ የምትለዋን ኮንታኮ እንትን ጥያቄ እንትን ትምህርተ ጥቅስ ውስጥ አስገባልኝ።
በአንድ ሀገር ላይ ልነግርህ ነው፣ ችግር የለም። እሱ ይኸውልህ እኔ የምናገረውን አንተ ሙሉ በሙሉ እመንበት ማለት አይደለም። አንተ የምትናገረውን እኔ በሙሉ ልመንበት ማለት አይደለም።
እያሳጠርክ ደግሞ ከአርስቱም እየወጣ ስለሆነ እሺ።
ግን ሰዎች okay ሰጥተነዋል። Delegation የሰጠነው በዚህ በዚህ ምክንያት ነው አልኩህ። እኛ የኦሮሞ ልዩ ጥቅም ይቅር ስንል ማለት ነው። ለምሳሌ እኔ ኦሮሞ አልተፈናቀለም አላለም፣ እሱም አላለም፣ ማህበሩም አላለም፣ ህዝቡም አላለም። እንደተፈናቀለ ያውቃል። ከአዲስ አበባ ከ4 ኪሎ ላይ መሀል እየተነሳ ጥግ ላይ የሚጫለውስ ከፍል ውሃ እየተነሳ ማለት ነው። ፍል ውሃ ከፍል ውሃ እየተነሳ የካ ምናምን የሚጣለውስ የትም ቱሉ ዲምቱ የሚጣለውስ ልዩ ጥቅም ብሎ ጠይቋል? አልጠየቅም። ግን ካሳ ይገባዋል ለሁሉም ማለት ነው። መሬታቸውን በርካሽ ሸጠዋል። እነዚህ ሰዎች already ተጠቅመዋል። ግን ተጠቅመዋል ማለት በሚገባቸው ወይም በዜግነታቸው ልክ አልተጠቀሙም። ካሳ ሊከፈላቸው ይገባል። ካሳው ግን እስከ መጨረሻው ማለት ነው ሊያቋቁማቸው የሚችል ካሳ እንዴ ተከፍሎ ትለያያለህ እንጂ እሺ፣ እስከ መጨረሻው ካሳ የሚያስፈልጋቸውን ማለት ነው የሚያቋቁማቸውን ካሳ ከፍለህ ትለያያለህ እንጂ በየጊዜው ልዩ ጥቅም አንተ ከምትገብረው አንተ ሰርተህ ከምታገኘው ላይ ይሄ ማለት እኔ ዜጋ አይደለሁም ማለት ነው።
እያሳጠርክ
ኢትዮጵያ አይደለሁም ማለት አዲስ አበባነቱን ኢትዮጵያ አይደለሁም ማለት ነው። ምክንያቱም ከኔ በላይ የሚቀበለኝ ግብር የሚሰበስብ አካል አለ ማለት ነው። እኔ ግብር የምከፍለው ለልማት ለመብቴ ለነገ ለማገኛቸው ጥቅሞች ሳይሆን ሌላ መጠቀም የሚገባው አካል አለ ማለት ነው። ይሄ ደግሞ መሆን የለበትም። ካሳ እርግጠኛ ነኝ እኔ ማንም የሚከለክል የለም። እኔም በግሌ አልቃወመውም፣ ማህበሩም ባላደራውም አይቃወመውም። ካሳ ያስፈልጋቸዋል፣ ግድ ነው ለሁሉም ማለት ነው። ገባህ አይደለ? ኮንዶሚኒየምም ቢሆን ማለት ነው 22,000 23,000 ኮንዶሚኒየም ሳይሆን ማለት ነው የአንድ ገበሬ ቦታ ብለህ ልታስበው የምትችለው በጣም
ቆመሃል።
እንግዲህ የተፈናቀሉትን ከነዛ ሁላ ኮንዶሚኒየሞች የተፈናቀሉትን ሰዎች በቁጥር ልትደርስባቸው የምትችላቸው ሰዎች ናቸው። ግን ወጣት አምጥቶ ለማስፈር እኛ ስራ ሳናገኝ ሌላ ተጨማሪ ስራ አምጥቶ ለማስፈር ምናምን የሚደረገው ርቀት በጣም ያናዳል። Okay ይሄን ርዕስ እንዝጋውና ማለት ነው አሁን ይሄን ህዝቡ ይፈርደዋል፣ ችግር የለም። ግን እስክንድርም ሲከራከር የነበረው ይሄ እንዳይመጣ ነው ዛሬ ላይ ማለት ነው። ዛሬ ላይ ይሄ እንዳይመጣ ነው፣ ነገሮች እንደዚህ እንዳይባባሱ ማለት ነው። Anyways ግን ማለት ነው ሁለት መንግስት እሺ ልጨርስልህ፣ ሁለት ሶስት ነጥብ አንስቼ ልጨርስ ስለ ጀዋር ማለት ነው እና ልውጣ።
ጨርስ፣ ላለማቋረጥ ነው።
ስለ ጀዋር የዛሬ ስንት ጊዜ እንደዛ ሁለት መንግስት አለ ሲል እስክንድር ግን ባላደራ ሲል ተዝቶበት ጀዋር ዝም ተባለ። አንድ ቁጠርልኝ። ሁለተኛ ነገር ቄሮ በየመንገዱ ዱላ ይዞ እንትን ይዞ ሲሽከረከር የአዲስ አበባ ልጅ ባንዲራ ይዛ አትወጣም። ከአንገቱ ላይ chapstick እየተቀማ
ቄሮ ነው ወይስ በቄሮ ስም የመጣ ነው? ቄሮ ማለት ሁሉም ወጣት ነው ነው።
በቄሮ ስም ቄሮ አደረጃጀት የለም።
አይ እኔ generalization አልፈልግም።
ቄሮ አደረጃጀት የለም።
የኦሮሞ ህዝብ ቄሮ እንድትል አልፈልግም።
ህጋዊ አደረጃጀት የለም። ቄሮ የሚባል ህጋዊ አደረጃጀት የለማ።
ፋኖሳ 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 ቆይ አንተን አሁን መገመት ችያለሁ።
የትኛውን ትከተዋል? ፋኖም የሚባል የለም። ፋኖም የሚባል የለም።
By the way አዲስ አበባ ነው ትላለህ እንጂ መገመት እችላለሁ።
ፋኖም የሚባል የለም።
I can assure እርግጠኛ ሆኜ የምነግርህ ማለት ነው።
ፋኖም ለምን ትገምታለህ? እኔን የሚያቀኝ ያቀኛል። እዚህ ቪዲዮ ላይ የሚያየኝ ሰው ያቀኛል። ችግር የለም።
ስለ ፋኖ ቆይ የሞቀ ውሃ የፈላ ውሃ ስደፋ እሱን አትጠቅስም።
እኔን ብዙ ሰው ያቀኛል። አንተ ትናንትና ተዋወቀኝ message ትልክልኝ አስገባኝ
እስካሁን ሳይ ኦሮሞና ኦሮሞ አካባቢ፣ ቄሮና ቄሮ አካባቢ፣ ጀዋር አካባቢ ነው።
ያኔ ስቃወም ስለ ፋኖ ስቃወም አይተኸኛል ወይ?
ያንተ ቆይ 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 ፕሮፓጋንዳማ አይደለም።
እና ዛሬ ነው ያወቀኝ እኮ እኔ።
No አስጨር እድል ስጠኛ። ይሄ እኮ እኔ ቤት ነው ያለው ወዳጄ፣ እኔ ቤት ነው ያለው።
እሺ እድል እሺ፣ ችግር የለም።
ሰማሁህ እኮ ስማኝ።
እሺ
አሁን እዚህ አንተን ላናግር የምፈልገው እንደ ግለሰብ እንጂ እንደ ምክር ቤት አባል ሆነህ እንድትናገር አልፈልግም። ምክንያቱም ምክር ቤቱን ከምጸየፉት አንደኛ ነኝ። ልንገርህ፣ ምክር ቤቱንም ጀዋርንም እኩል ነው የምጸየፈው። ልዩነቱ ጀዋር ከምክር ቤቱ የበለጠ ሰው አለው። ልንገርህ፣ ቆይ ብመርህም ልንገርህ፣ ምክር ቤት ከጀዋር ኮፒ እያደረገ ነው አሁን ያለው። ምክር ቤት ከጀዋር እንደ ጀዋር የመሆን ቆይ አስጨርሰኛ፣ መውጣት ትችላለህ ከፈለግ።
ምንድን ነው ኮፒ ያደረገው? ማንን ጨፍጭፎ አለ? እሺ እየጠየቅኩ ነው።
አንተ ቆይ እስክንድርን ትደግፍና ጀዋርን ትቃወማለህ።
እሺ ማንን
That's your right። ስለ ቄሮ አወራህ አወራህ፣ even ለይተህ እንኳን ልታወራ አልፈለክም። ጽንፈኛ ቄሮ ለማለት አልፈለክም፣ ወይ ደግሞ አንዳንድ በቄሮ ስም ልትል ቄሮን generalize አድርግ። ቄሮ ባደረሰው ልክ አንዳንዴ ከዛም የበለጠ በሚመስል መልኩ ባህር ዳር መሳሪያ ታጥቀው መግለጫ ለጥፈው፣ ቆይ አስጨርሰኝ፣ አትቸኩል፣ ቆይ አስጨርሰኝ ወዳጄ።
ተገቢ አይደለም። የእነሱም ተገቢ አይደለም።
ፋኖ ስነካ አትንቀጥቀጥ። ለእኔ ፋኖም ቄሮም ቢፈርሱ ነው ደስ የሚለኝ።
ፋኖም ተገቢ አይደለም።
ግን ሰብአዊ መብት ስትሉ ለኦሮሞን የማያካትት ለአማራ ብቻ የሚቆም መሆን የለበትም። ካልሆነ አማራ ብለህ ተደራጅ። አብን ወንጀል የለበትም ወዳጄ፣ አብን መሆን ወንጀል የለበትም። ለአብን agent በኢትዮጵያ ስም ለአብን agent አትሆንም አንተ በባልደራስ ስም ደግሞ
አንተ እኮ በግድ ነው አብኑን እያልከኝ ያለው እኮ አሁን በግድ ሁን እያልከኝ እኮ ነው።
ነሃ ምን ጥያቄ አለው?
እኔ እኮ አልፈልግም።
ሞኝ ኧረ እሺ ሀሳብን ጨርሰህ ውጣ። እሱ ነው አንዱም የኢትዮጵያን ካምፕ እየገደለ ያለው፣ ለነዚህ ሰዎች ለብሔርተኛ ለጽንፈኛ ብሔርተኞች ማዳበሪያ እየሆነ ያለው የእናንተ ያልተቀደሰ የአንድነት ካምፕ፣ ለኛ ለሌሎች ብሔሮች ቦታ የማይሰጥ። አብን ብቻውን ቢሆን ምርጥ ነው። አብን በአብን ስም ግን በኢትዮጵያ ስም ተደራጅታችሁ አብንን የምትመግቡ ወጥታል እንዴ? ደግሞ አላይህም። ይሰማል እናንተ? አይ
አብንን ለምን ከፈለጉ ማለት ነው አያስሩም፣ የፈለጉ ነገር አያርጓቸው።
እሺ ሀሳብን ጠቅልለህ ውጣ። ትንሽ emotional።
ስለ አብን አይመለከተኝም። እኔ ገባህ አይደለ? ስለ አብን አይመለከተኝም። እኔ እያወራሁ ያለሁት ሲጀመር ራስን እዛ ጋር ሄድከው እና እያወራሁ ያለሁት ማለት ነው። አሁን ጀዋር መጀመሪያ እንደዛ ሲሆን
ያው ነው ባልደራስ ካልክ ያው የአብን የአዲስ አበባ ቅርንጫፍ በለው፣ ምንም ልዩነት የለውም።
እሺ ይሁንልህ፣ እንደ ልብህ አንተ እንደፈለግህ አስብ።
ምንም እሱን ሌላ ጊዜ እንከራከራለን። አሁን ወደ ሌላ ሀሳብ ግባ።
ሰው እዚህ ጋር የሚሰማው ደግሞ እንደፈለገ ያስባል። ችግር የለም።
ይፍረድ ሰው።
እውነታውን ስለሚታወቅ ማለት ነው።
ምንም እኔ ሰው ስወር ጮካለሁ።
አዎ ሰው ይፈርዳል።
ለዛ ነው የማታድጉት፣ ባልደራሶች የማታድጉት ለዛ።
አዎ አይ እውነታውን እንዲያውቁ ነው እኔ የምፈልገው። ገብቶሃል? እኔ የምፈልገው እውነታው እንዲታወቅ ነው እንጂ ማለት ነው እኔ የምሳደበው የሚገባ ማንም የሚገባ።
እኔ ዛሬ ያነሳሁት ሀሳብ አይደለም። አንተ ወደ ሌላ ሀሳብ ነው እየወሰድከኝ ያለው። ፕሮፓጋንዳ ነው የራስን የአብንን ፕሮፓጋንዳ እና የባልደራስን ፕሮፓጋንዳ ነው።
Okay እሺ እንቶ
እኔ በተነሳው ሀሳብ እንኳን ሀሳብ መስጠት አልፈለክም። ተጠቅመህ አንተ ጀዋርን ተጠቅመህ እስክንድርን promote ለማድረግ ነው የመጣኸው። No way, no way። ስለ ጀዋር አውርተህ ውጣ። እስክንድርን ግን promote እንድታደርግ አልፈቅድም። No, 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 no። እያሞገስክ ነው የመጣው። በጀዋር ክፉ ስራ የእስክንድርን ክፉ ስራ ልታጥብ opportunist ነው የምትመስለኝ። Yeah
ማለት ነው እንደዛ ሁለት መንግስት አለ ሲል መንግስት ምንድን ነው ያለው?
ሰጠሁህ እኮ እምቢ ብለህ ነው እስካሁን ያለው። እሺ
ምን ምላሽ ሰጠ? ይኸውልህ ምን ምላሽ ሰጠ? ምንም ምላሽ አልሰጠም። ቄሮ እንደዛ ሲጨፍር በየቦታው እንትን በተደጋጋሚ ትንኮሳዎች ሲደረግ፣ ቤተክርስቲያን ሲቃጠል፣ ብዙ ነገር ሲደረግ ምንም ምላሽ አልተሰጠም። ኦሮሚያ ክልል ላይ ስማኝ ስማኝ፣ ይኸውልህ ይኸውልህ ይኸውልህ
ፋኖ ሳሉ እኔ ደሜን የምታፈለው ፋኖ ለምንድን ነው የማጠረው? አፊ ፋኖ ጋር ስደርስ ይለጎማል እንዴ?
ስለ ጀዋር እናወራ አልከኝ እኮ፣ ስለ ጀዋር እናወራ አልከኝ፣ ስለ ጀዋር እናወራ አልከኝ እኮ
ምንድነው ችግራችሁ የእናንተ ዘረኞች? አንተ ስለ ጀዋር
እንጂ እኮ ማለት ነው ፋኖም ይኸውልህ ልንገርህ፣ ከዘርማ ውጪ ማለት ነው ከዘርማ ውጪ ልንገርህ፣ ከዘርማ ውጪ ሁሉም ማለት ነው እንዳለ በጥባጭ ነው።
ላስወጣ ነው። ምንም ልረዳ አልችልም።
ፋኖም የምትለው ቄሮ የምትለው ማለት ከዘርማ ውጪ ልንገርህ ዘርማዎች ናቸው።
ሌላ ስም ለመጥራት እኮ አንድ እኮ አልጠቀስክም እኮ። እኔ ስጠቅስልህ በግድ በመከራ ነው። እስቲ አንዴ እስቲ ንገራቸው፣ እንዲሰማ ንገራቸው።
አይደለማ ስለ ጀዋር ነው እያወራን ያለ ነው። ስለ ጀዋር እንዴት ዝም እንደተባለ step ኡን ነው እየነገርኩህ ያለው።
ያው ነው እኮ፣ ያው ነው እኮ።
መንግስት እንዴት ዝም እንዳለውና እዚህ እንደደረሰ step ኡን ነው እየነገርኩህ ያለው። ስለ ጀዋር እኮ ጀዋር የሚመራቸው ደግሞ ቄሮ ነው እንጂ ፋኖ ነው አይደለም።
ፋኖ ላይ ዝም አለ ብለህ አልከሰስክም። ፋኖ ላይ ለማትከሰውም ቄሮ ላይ ዝም ብሎ
ጀዋር የሚመራው ፋኖን አይደለም ሰውዬ፣ የሚመራው ፋኖን እኮ አይደለም ቄሮን ነው የሚመራው።
ፋኖ እኮ ደግሶ እኮ በሰረገላ ሊቀበል ነበር እኮ እስክንድርን።
ቄሮ ደግሞ
እንዴ ትቀልዳለህ እንደ አንተ።
ወይኔ በማርያም ስም የፈለገ ይቀበል።
ባህር ዳር የሚሄደው ኢትዮጵያዊ ፍቅር ባህር ዳር ብቻ ስላለ ነው።
አሁን ስለ እስክንድር ገባህ እኮ እያወራን ያለ ነው እኮ ስለ ጀዋር ነው አልክ። ስለ ጀዋር አውራ አልከኝ፣ መልሰህ አሁን እስክንድር ጋር ትሄዳለህ።
አንተ ነህ አንተ እኮ ማለት የምታነሳቸው logic ኦች
ከዚህ በፊትም ልንገርህ፣ ትናንትና inbox የላኩልህ አስገባኝ ብዬ ከዚህ በፊትም ስናገር ስላላስደሰትከኝ ነው፣ እውነታ ስለማታወራ ነው።
ነጠል።
አሁንም እቅጯን ልንገርህ፣ አንተም እቅጯን ንገረኝ። የፈጀውን ይፍጅ፣ ሰውም ይማር እውነታውን ማለት ነው። ሰውም ይወቅ።
Okay okay እሺ።
ውጣ ካሉኝ እወጣለሁ።
አሁን ጠቅልለህ ውጣ።
እኔ comment ላይ ውጣ ካሉኝ እወጣለሁ።
እኔ አሁን ጉራ ማስፈራራት ጀመርክ እንደ ቁጭ ቁጭ። እኔ ቤት እኮ ነው ያለው። ማስወጣት እችላለሁ፣ ማስወጣት እችላለሁ።
እውነታውና እውነታ ነው፣ እውነታ ነው። እውነታን ምንም ልታደርገው አትችልም።
ሀሳቤን ጠቅልለህ ውጣ። ለሌላ ሰው እድል ልስጥ።
ትችላለህ ማስወጣት መብት ነው።
ወዳጄ በእኔ ቤት አምባገነን ልትሆን ነው እንዴ?
ታስወጣለህ፣ ማስወጣለህ።
ስፈልግ ማስገባት እችላለሁ፣ ስፈልግ ማስወጣት እችላለሁ።
እኔ አምባገነን አይደለሁም።
So በእኔ ህግ መሰረት ልትመራ ነው እዚህ መጥተህ የምታወራው። So እኔ ጋር መጥተህ ሀሳብን ትገልጻለህ እንጂ ፕሮፓጋንዳ አታደርግም። ብልጠትህን እዛው በጀዋር ጥፋት እስክንድርን ለማሽሞንመን አልፈቅድልህም። ዋዳ no matter what።
አሁን እኮ
ስለዚህ ሀሳብን መጠቅለል ማትፈልግ ከሆነ ላስወጣ እችላለሁ። ኔትወርክ ራሱ ዘግቶታል። አይሰማኝም ምንም ነገር። ከተማ አስገባለሁ፣ ጠብቀኝ። ዶክተር ብርሃኑ እየሰማውክ አይደለም።
እየሰማችሁ ነው? እስቲ comment ላይ ጻፉልኝ።
አንድ ደቂቃ ጨርስና ውጣ።
እየሰማችሁ ነው?
አንድ አርዕስት ብቻ አንድ ደቂቃ ውስጥ ጨርሰህ ውጣ።
እሺ ያው ጨርሼ ልውጣ ማለት ነው። ጃዋር ማለት ነው በቃ በአጠቃላይ እንዲህ እንዲሆን እንዲህ እንደ ልቡ እየሆነ ያለው ማለት ነው ኦሮሞ ስለሆነ ብቻ ነው። ምክንያቱም አብዴሊ ታስሯል። እዛ ጋር የሆነ ነገር ጥፋት ያጠፋው በመፈንቅለ መንግስቱ አማራ ክልል በተደረገው መፈንቅለ መንግስት የተነሳ የታሰሩ ሰዎች አሉ ወንጀለኞች ተብለው እነሱም ታስረዋል። ይሄም ሰው ወንጀለኛ ነው። የ60 የ70 ሰው ንጹሃን ነፍስ ማለት ነው። ይሄ ግጭት አይደለም። ግጭት የሚባለው በሁለት ኃይሎች መሀል የሚደረግ conflict ነው ግጭት ሊባል የሚችለው። ይሄ ግጭት አይደለም፣ ዘር ማጥፋት ነው። ንጹሃንን ነው አጸፋ ያልመለሱ ንጹሃን ላይ ነው እርምጃ የተወሰደባቸው ማለት ነው። ስለዚህ ጀዋር በምንም ሂሳብ መትረፍ የለበትም። ይሄን ጀዋርን ከማረው ልንገርህ፣ እኔ እስካሁንም በጣም ታዝቤያለሁ ብዙ ነገሮች። አሁን አላስወራ ስላልከኝ ነው ብዙ ነገር ታዝቤያለሁ። ይሄን ከማረው ማለት ነው ይሄ በይቅርታ ምናምን ገዳ በሚሉት ገዳ የሚሉትን ስርዓት ማለት ነው ሲጀመር እነሱን ያላስተማረ ሌላውን ሊያስተምር አይችልም።
አትሂድ፣ ወደዛ ወደዛ አትሂድ፣ በእናትህ አትሂድ፣ ወደዛ አትሂድ።
አዎ አይ ነገሩን ልነግርህ ነው። እና አብይ አህመድ ማለት ነው ልንገርህ፣
ያው የባልደራሶች ገዳ ላይ ምን እንዳልናችሁ እናውቃለን። ወደዛ አትሂድ በእናትህ።
አብይ አህመድ ይኸውልህ ማንነትን እየገለጥክ ነው አሁን ያለው፣ ማንነትን በደንብ እየገለጥክ ነው ያለው አብይ አህመድ ማለት ነው።
አሁን ጥሩ ጀምራል፣ ጨርስ። No, no፣
እርምጃ ካልወሰደበት ልንገርህ በጣም አድርባይና ዘረኛ መንግስት ነው ማለት ነው። በጣም አድርባይና ዘረኛ መንግስት። ምክንያቱም ብዙ ማስረጃ አለ። አንተ እንዴት ህሊና አይሰቀጥጥህም?
በቃ ጨርሰሃል፣ ውጣ።
ሰው እንዲህ እየተቀጠቀጠ ሲገደል እያየ በጣም ነው የምታናደው።
አሁን ውጣ፣ በራስህ ውጣ፣ ጨርሰሃል።
ለማንኛውም እውነታውን እወቁ ሰዎች፣ እዚህ ጋር ያላችሁ ሰዎች።
Okay,
አመሰግናለሁ፣
ውጣ። እሺ፣ thank you so much።
አመሰግናለሁ።
እሺ፣ block አንተ ራስህ ዘግተህ ውጣ፣ ካልሆነ block ይሆንብሃል። መጥተህ እንደዚህ እንድታናድደኝ ማለት ነው። አንዱ እኔ እንግዲህ አንዱ የተቸገርነው ምን ምዕመናን ይሰማል ድምጼ? ወያኔ በጣም ብልጥ ነች። አንዱ ኳስ ያለው አማራ ክልል ነው። ሁለተኛው ኳስ ያለው አሁን በትልቁ ግብዳ ያለው ኦሮሚያ ክልል ነው። የአማራ ክልል ወገኖች በአንድም በሌላ እስክንድርን ነው። እነ እስክንድር ደግሞ ኦሮሞን አንጠለም ይላሉ እንጂ አሁን ራሱ ከለከልኩት እንጂ ገዳ የምትሉት ይላል። ገዳን ከጠላህ ኦሮሞን አልወደድክም ወዳጄ። ለዛ ነው ባልደራስ እልም ያለ ሌጣ ራቁት የሆነ ዘረኛ ነው የምልህ። አንተ አይደለም የምትመርጥለት ባህሉን ሃይማኖቱን፣ አንተ አይደለም የምትመርጥለት ጣዖት ነው የምትለው አንተ አይደለም። ባለቤቱ እኔ ስሜ እከሌ ነው ካልኩ፣ እኔ ብሔር እከሌ ነው ካልኩ 100% ተቀብለ ነው መሄድ ያለብህ። ባህል ማታከብረኝ ከሆነ አንገናኝም፣ ስለ እኔ አያገባህም ማለት። ኢትዮጵያዊን እወዳለሁ ለሰብአዊ መብት ነው ካልክ የአንዱ ባህል ብቻ ምጥምህ የሌላው ባህልን የምትተች ከሆነ እንዳንተ ድብቅ ሌባ ዘረኛ የለም። አያችሁ፣ አሁን የባልደራስ አባል ነኝ አለ። Demonstrate አደርገዋለሁ። አሁን ስለ ፋኖ አያወራም። ፋኖ ውሃ መድፋቱን አያወራም። ጀግና ነው ፋኖ ሆኖ እንደዛ ካደረገ። ፋኖ መንገድ መዝጋት፣ መቀሌ የሚሄድ መንገድ መዝጋት አይወራም። ምክንያቱም ፋኖ ነውና አይወራም፣ አይነካም። እስክንድር ታላቅ ሰው ስለሆነ እስክንድር ጋር ዘረኝነት ለኢትዮጵያዊነት ነው። ቢጠላ እንኳን ኦሮሞን ቢጠላ እንኳን ባህሉ ገዳ ጥሩ ስላልሆነ ነው። ጥሩ ነው ብሎ ራሱ እስክንድር ጥሩ አይደለም ስላለ ጥሩ አይደለም፣ ግን እኔ ዘረኛ አይደለሁም ይላሉ። ይሄ ምንድን ነው የሚባለው? ግብዝነት ይባላል። ድራማ ማለት ድራማ አፄ ቴዎድሮስ ሳትሆኑ አፄ ቴዎድሮስ ናችሁ መተወን ትችላላችሁ። ድራማ ሰርታችሁ ታውቃላችሁ? እኔ ለመማር ትንሽ ሞክሬ ነበር። የሌላ ሰው ድምፅ፣ የሌላ ሰው ፊት፣ የሌላ ሰው ነገር፣ እውነተኛ ማንነት ሌላ። እኔ ልንገራችሁ፣ አብንም አይደለም አብንም የአማራ ብሔርተኛ፣ የትግራይ ብሔርተኛ፣ የኦሮሞ ብሔርተኛ በጣም ነው የሚታወቁት። አንዳንዴ ቄስ መስለው ትልቅ መስቀል አንጠልጥለው ጠምጥመው ይመጣሉ። በለበሱት ነገር ለመሸፈን ይሞክራሉ። ውስጡ ያለውን ሰውየው ስለምናቅ አንዴ ስናገር የኦሮሞ ብሔርተኛ ይሁን የአማራ ብሔርተኛ ይሁን የትግራይ ብሔርተኛ ይሁን ይህን እናውቀዋለን። በባልደራስ ተሸፍነው ሲመጡ ይታወቃል። ማንነትን በድርጅት፣ ማንነትን በብሔር፣ ማንነትን በሃይማኖት አይቻልም። እናውቃለን እኮ የጠመጠመ ሼኪ ኢህአዴግ ስመራ አልነበረም እንዴ? ሙስሊምን ሲያሰቃይ አልነበረም እንዴ? ካባ የለበሰ ቄስ ሃይማኖት ውስጥ ኢህአዴግ ሆኖ ሲመራ አልነበረም እንዴ? ወዳጄ ፓስተር ሆኖ ሲያገለግል ነብይ ሆኖ ሲተነብይ አልነበረም እንዴ? ሲተነብይ ነበር እኮ። ትንቢትም ሲያመጣ ነበረ። በትንቢት ብዛት ለመሸወድ አትችልም። ለትንሽ ጊዜ ሞኞችን ትሸውድ ይሆናል። በከረብ ቄስ፣ ቢሾፕ፣ ባለራእይ ምናምን አትሸውድም። እማም ህማም አትሸውድም። ዘወጨጌም አይሸውድም። በቃ ለተወሰነ ጊዜ ነው የሚሰራው። አብን ብልህም ባልደራስ ብልህም አትሸውድም።
ሰብአዊ መብት ነው። በሰብአዊ መብት ተሟጋች ለአንድ ብሔር መሟገት አይቻልም። የአንዱ ብሔርተኛ ጥፋት የሌላውን ብሔርተኛ ጥፋት አይሰርዝም። ኢትዮጵያ ውስጥ ለሚደረገው ለውጡን ይሄ ራሱ አሁን ለውጡን ካሳሱት ነገር ውስጥ ለለውጡ ዕዳ ጀዋር ነው አንዱ፣ ሌላኛው እስክንድር ነው። ከ day one ጀዋር እየገባ እየወጣ ነው የሚያሳሳው፣ እየገባ እየወጣ፣ አብሮ እየሰራ እየመሰለ እያሳሳ፣ አብሮ የሚሰራ እየመሰለ እየገዘገዘ፣ አብሮ እየሰራ እየመሰለ እየገዘገዘ ያሳሳል። ይሄኛው ደግሞ መፈናፈኛ በማሳጣት ዘረኛ ነው፣ ባለተራ ነው፣ እሬቻ ልትወረር ነው፣ አዲስ አበባ አበቃልህ። አንዱ በር ገብቶ የሚወጣ፣ የሚገባ የሚወጣ፣ የሚያስፈራራ፣ ጉልበት ያለው መሰረት ያለው ነው። አንደኛው መሰረት የሌለው ነው። From nowhere መጥቶ ባላደራ አለ። በስም ትልቅ ለመሆን ፈለገ፣ ግን በተግባር ትልቅ መሆን አቃተው። መስመር የለው። መሰረቱን ማድረግ የሚፈልገው even አዲስ አበባ አይደለም። መሰረቱን ማድረግ የሚፈልገው ባህር ዳር ነው። መጀመር የሚፈልገው ባህር ዳር ነው። መቅረብ የሚፈልገው ባህር ዳር ቲቪ ላይ ነው። ለውጡን ቀን በቀን አሜሪካን ባስቀመጠው በምክትሉ ምክንያት ስተች ሲያብጠለጥል ዶክተር አብይ መሀል ላይ ካሉ ሰዎች አእምሮ እንዲወጣ ስተጋ የኖረው ባልደራስ ነው። የሰላም ሽልማቱ ያበሳጨው ባልደራስንም ጀዋርንም ነው። ባልደራስ በማግስቱ ነው ሰላማዊ ሰልፍ የጠራው፣ ደስታው ላይ ውሃ ለመቸለስ። ግጭት ተፈጥሮ እንደገና የሞት ዜና ለማይቀርልን ነገር እንደው ወጥቶ በወጣ ያን ቀን ጀዋርም እያለ ነበር መፈቀድ ነበረበት ይላል። ልክ መፈቀድ ነበረበት። ኧረ ሳይፈቅዱ ቀሩና እልቂቱ ቀረ። ሁለታችሁም የማትወዱት ሰው ነው እዛ የገባው። ልዩነቱ ግን ጀዋር የማይወደው በብሔሩ አይደለም። ጀዋር የማይወደው ስለሚበልጠው ብቻ። ጀዋር የማይወደው ኢትዮጵያን ስለሚወድ ነው። ይሄ ሰው እኩልነት፣ ይሄ ሰው በኦሮሞ የበላይነት ስለማያምን ነው ጀዋር የጠላው የጠመደው። እስክንድር ደግሞ የጠመደው፣ የእስክንድር ደግሞ ከባድ ነው። እስክንድር የጠመደው ደሙን አይቶ ነው የጠመደው እስክንድር። በተረፈ ሃይማኖቱን አይቶ ነው የጠመደው እንጂ እስክንድር የእውነት ኢትዮጵያን የሚወድ ቢሆን ኖሮ ዶክተር አብይ ቀንና ማታ ያግዘው ነበረ። ኢትዮጵያን የሚወዱ ሰዎችን፣ ከምር የሚወዱ ሰዎችን እናውቃለን አሁን ምን እየሰሩ እንደሆነ። ስማቸውን እያዋረዱም ዝም ብለው፣ ክብራቸው ቢዋረድ ዝም ብለው ቀንና ሌሊት እየሰሩ እያገዙት ነው። ትንንሽ ቢሆኑም፣ በቁጥር ትንሽ ቢሆኑም ኢትዮጵያን ከእውነት የሚወዱ ማለት ነው። እነዚህ ግን ግብዞች ኢትዮጵያን እየሳሏት በምኒልክ ቤተ መንግስት ምኒልካዊ ብቻ ካልገባ በደም ቆጥረው የማይሆንላቸው፣ ለካስ ድሮ የሚታገሉት ከምኒልክ ውጭ ስለገባ እስኪመስል ድረስ ማለት ነው። ሁለታችሁም የወረወራችሁት ድንጋይ ነው ሀገራችንን ያደከማት። ይሄን ነው ከዶክተር ብርሃኑ አሁን የሰማነው። እና I think ይበቃናል። ብዙ ላውራ ነበር፣ እኔም ልረፍ። የመጨረሻ አንድ ነገር ማለት ፈልጋለሁ። ሁሉም ብሔርተኛ ተሰብስቦ ቢጠላ፣ በጣም አስልታ ደምራ ቀንሳ ወያኔ የመጨረሻዋን ፍሽካ ብትነፋም ኢትዮጵያውያን እንሻገራለን። በሃይማኖት ብንሞከርም፣ በብሔር ብንሞከርም፣ ኦሮሞንና ሌላን ብሔር ለመለያየት ብንሞከርም፣ ምንም እንኳን ጥንስሱ ተሰርቶ የተወረወረው በኦሮሞ ብሔረሰብ ቢሆንም ጥንስሱ ኦሮሞ ውስጥ ስላልተጀመረ የተነሳው ብጥብጥ አሁን ባልደራሶችም እንደሚሉት ኦሮሞ ውስጥ የተፈጠረ ጥንስስ አይደለም። እኛ እናውቀዋለን። ጥንስሱ የመጣው ከመቀሌ ነው። ምናልባት ጥንስሱን ይዘው የሚዞሩት ኦሮሞዎች ናቸው። ጥንስሱን የሚያገኑት ኦሮሞዎች ናቸው። በኦሮሞ ባህል እንደዛ አይነት ጥንስስ አይጠነሰስም። በኦሮሞ እንደዛ አይነት እርሾ የለም። የዚህ እርሾ በብሔር ኢትዮጵያ ብሔሮች ውስጥ የለም። ህወሓት በረሃ ከሰይጣን ትቀበል ከምን ትቀበል አይታወቅም። ኢትዮጵያና ኢትዮጵያዊነትን በማጋደል፣ ህዝቦችን በማጋደል መኖር ትፈልግ ነበር። ቀን እየመጣ ቀን እየመጣ ቀን እየመጣ መርዙ እየረከሰ መጣ። የመጨረሻ ለመቀበሪያ ሲቀርቡ የአልሞት ባይ ተገዳይነትን በተገዙ፣ ለራስ ክብር በተገዙ፣ በብሔር ጥላቻ በተሞሉ በአማራ ኤሊቶች፣ በኦሮሞ ኤሊቶች ምድራችንን እያመሱ ነው። አይሳካላችሁም። ይሄን ነው ማለት የምፈልገው። ኢትዮጵያና ኢትዮጵያዊነት፣ አንድነት፣ ህብረት፣ መቻቻል ብቻ ነው የሚያድነን። አንድ ስንሆን እናድጋለን፣ እንበረታለን። Conspiracy እንተው፣ እንደዚህ እንተው። ዶክተር አብይ ኢትዮጵያን የምትወዱ ከሆነ ዶክተር አብይን እንድትደግፉ ግድ ይላል። ይሄን ለመረዳት ቅን ልቦና ብቻ ነው የሚያስፈልገው። ይሄን ለመረዳት አማራ መሆን አይጠበቅብህም፣ ኦሮሞ መሆን አይጠበቅብህም፣ ሰው መሆን ይጠበቅብሃል። ከኢትዮጵያዊነት ዶክተር አብይ የሚፈልገው ምንም ነገር የለም። ለስልጣን ደግሞ እንደዚያ ስልጣን ተናፍቆም አይደለም። ሌላኛው ደግሞ ሌላ ምርጫ የለንም፣ አላዘጋጀንም። አብይን በገፋችሁት ቁጥር ጀዋርን እያሞገሳችሁት ነው። ጀዋር ጠቅላይ ሚኒስትር ለጀዋር ለዚህ ትልቅነት ትልቁ ሚና እስክንድር ነው የተጫወተ። የእሱ ሚዲያዎች ናቸው ቀንና ማታ Prime Minister ጀዋር መሐመድ፣ Prime Minister ጀዋር መሐመድ እያሉ ዛሬ ደግሞ ይታሰር ምናምን ይላል። አግንነው አግንነው ሲያበቁ ማለት ነው። እና ሁለታችሁም ወደ ቀልባችሁ ተመለሱ። ከቻልክ እስክንድርም ባልደራስን ይዘህ ከዶክተር አብይ ጎን ቁም። ጀዋር እንግዲህ ለሰራኸው ስህተት የእጅህን እንድትቀበል እጸልያለሁ። የእጅህን ላደረግከው ትልቅ በደል፣ ለፈጸምከው በደል እንደ አንድ ሰው ለንጹሐን ደም መፍሰስ ምክንያት ስለሆንክ የተሳተፉትም አንተም ፍትህ ፊት ቀርባችሁ ለማየት እጸልያለሁ። በህይወቴ እንደማይ ተስፋ አደርጋለሁ። ከባዱን ፈተና ተሻግረናል። ያሰባችሁት መፈንቅለ መንግስት ከሽፏል። ስንተኛ ጊዜ መሆኑ ነው እንግዲህ? የመግደል ሙከራ ከሽፏል። ስንተኛ ጊዜ መሆኑ ነው እንግዲህ? ከህወሓት አንድ ነገር በጣም እየተማርኩ ነው እኔ፣ ተስፋ አለመቁረጥን እየተማርኩ ነው በጣም። እናንተም እንደምትማሩ አላውቅም። ከህወሓት ተስፋ አለመቁረጥን ተማሩ። ለሞት አፋፍ ላይ ሆነው ተስፋ የማይቆርጡ፣ በባከነ ዕድሜ እየኖሩ ተስፋ የማይቆርጡ፣ ከቤተ መንግስት ወጥተው ተስፋ የማይቆርጡ እጅግ ገራሚ ፍጥረት ናቸው። መቃብር ውስጥ ገብተውም ተስፋ የሚቆርጡ አይመስለኝም። እዛ አፈር የሚገፉ ነው የሚመስለኝ። መቼም ሰማይ ስለማይቀሩ። መልካም ጊዜ ይሁንላችሁ።